የአምልኮ መስዋዕት፣ የአምልኮ መስዋዕትንም ለአንቺ እሰዋል።
ስናዳጊ እሺ፣ ተባረኩ።
ማጠቃለያ እንዲሆን እንግዲህ እስከ ዛሬ ድረስ አይታችኋል። የአምልኮ መስዋዕት ትሰዋላችሁ፣ ታመልኳታላችሁ ስንል አዎ እንዴ፣ ምክንያቱም በጸጋ አምላክ ነቻ ማርያም እነሱ ቤት፣ ምክንያቱም በጸጋ ቅዱሳን አማልክት ናቸው ብሎናል። ይሄው ወንድማችን አልዋሸንም፣ መጽሐፉም አልዋሸም። ይሄው እመቤቴ ማርያም ሆይ የኢያሪኮ አበባ ቡቃያ አንቺ ነሽ፣ አውሎ ነፋስ ያላበላሸው ደምግባትሽም ያማረ ነው። ለአንቺም የምስጋና እጅ መንሻ አቀርባለሁ፣ በመፍራትም እገዛልሻለሁ፣ በመስገድም እጅ እነሳሻለሁ። የአምልኮ መስዋዕት፣ የአምልኮ መስዋዕት፣ የአምልኮ መስዋዕትንም ለአንቺ እሰዋለሁ። ለምን? አምላክ ስለሆነች። ግን የጸጋ አምላክ ነች የሚባል ነገር አለ። ዛሬ ሰማን። የጸጋ የእንትን የምናም የሚባል አምላክነት የለም። አምላክነት የስላሴዎች ብቻ ነው። አይ የነከሌም ሊሆን ይችላል በጸጋ እየተባለ የሚከፋፈል አይደለም። ይሄ ነው። ሌላው ደግሞ አምላክ መሆናቸውን እዛ ቤት የምታውቁት ቅዱሳን፣ አዎ እንዳሉት የማንከራከራቸው ለዚህ ነው። እኛ እንደ አምላክ አለን እናንተ ብዙ አምላክ አላችሁ ስንል እየሰደብናቸው አይደለም። አምላክ እንዳላቸው ሌላው ማስረጃው ደግሞ ይሄ ነው። አንድ ልጨምርላችሁ። ይኸው በዚህ ላጠቃልል መሰለኝ ይበቃል። ይኸው አምላክ እንዳላቸው ማስረጃው ሌላው ደግሞ ይሄ ነው። ለምሳሌ ከላይ ምን ይላል? አው ተቆርጧል እዚህ ላይ። እሺ ምን ይላል? እሺ box በቀይ ያከበብኳትን ስታዩ የእግዚአብሔር ባሪያዎች መሆንን አንሻ፣ እሱ በቀትር ጊዜ፣ ሙሉን page የምትፈልጉ ካላችሁ አሳያችኋለሁ፣ የተቆረጠ እንዳይመስላችሁ ከነገጹ አሁን ለጥፈዋለሁ። የእግዚአብሔርን ባሮች መሆንን አንሻ፣ እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳንን እመቤትን እሷን ሰጥተውናልና፣ ስለዚህ ነገር የእመቤታችን የእናታችን የማርያም ባሮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። ይህን የሚናገረው ታምረ ማርያም ነው። ታምረ ማርያም ምን ይላል? የእግዚአብሔር ባሪያዎች መሆንን አታስበው ጭራሽ እንዳትሻ፣ መሻት ራሱ እንዳትሽ። ለምንድን? እዛ ቤት አምላክነትን ወስደዋለች እሷ። መውሰድ ብቻ አይደለም፣ የእሷ ባሪያዎች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ ይላል። ሙሉ page ኡን እለጥፋለሁ። ስለዚህ አምላክ ናቸው ስንል እስከዛሬ አልዋሸንም። ይመለካሉ ስንል አልዋሸንም። የአምልኮ መስዋዕትን ይኸው ቅድም ያሳየሁት መረጃ ላይ እንዳለ። ስለዚህ ባጭሩ ተስተካክለዋል ማለት በልዑል ተመስለዋል የነሱ ቅዱሳኖች፣ ምክንያቱም ጥቅስ ስለተገኘላቸው። እኛ ግን it's okay, we'll stick with one God። እኔ ጨርሻለሁ። መቀጠል የሚፈልግ ሰው ካለ ይቀጥል። ኤርሚዬ ቢያወራበት በዚህ ላይ ቢኒዬ፣ ሌሎቻችሁ ብታወሩ ደስ ይለኛል። ተባረኩ።
ጥያቄ አለ ዳግዬ። ሰላም።
ቆይ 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 አቤልዬ ቆይ ቆይ፣ አብራራው ጥሩ ስለያዘ ቆይ ትቀጥላለህ። ኤርሚ ትቀጥላለህ። ኤርሚ የሚመች ቦታ ነክ? ኤርሚ የሚመቸው አሁን አይመስለኝም፣ ግን ከተመቸው ቢኒ ብንያም okay። እነሱ እስከሚመጡ እኔ አብራራውን አሁን አንድ ጥያቄ ልጠይቅ እፈልጋለሁ። ወንድም አለም ስለ ትዕግስት by the way በጣም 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 አመሰግናለሁ። ጥሩ ነው እንደዚህ discuss የሚያደርግ ሰው።
ትንሹ አድርገኝ በቃ በኋላ ከተፈለጉ ብቅ እላለሁ። ተባረኩ። አብራራው thank you የኔ ጌታ አመሰግናለሁ።
Yeah፣ አሁን ዶክተር ዘበነ የተናገሩት ትክክል ነው አይደለም? አብራራው አንተ እንድትመልስልኝ ነው። አቤል mute አድርገው please። ተባረክ። እሺ አብራራው። ዶክተር ዘበነ እናንተ አማልክት አምላክ ናችሁ። እንዲያውም እንትን ሲል ምን አለ? ገና ቅዱሳን ይማልዳሉ አይማልዱም የሚሉ ሰዎች በተነሱበት ጊዜ እኔ ግን ኦርቶዶክሶች የተማራችሁ እንድትሆኑ ስለምፈልግ አለና ምን አለ? ቅዱሳን አምላኮች ናቸው ነው ያለ። ይሄ ዘበነ ነው ዘበነ አይደለም። ዘበነ ትክክለኛውን ነገር ያመነበትን የተናገረ፣ ግን ቄስ ድበኩሉ እዚህ አገልጋይ ናቸው። እሳቸው ግን ሲነቅፉ ትሰማለህ። Okay አምነውበት ማለት ነው። ያን ቪዲዮ አንተ 200 ሰው ነው የሚያየው፣ 100 ሰው ነው የሚያየው ትላለህ። እና ምን ታስባለህ? የተናገሩት ነገር ቄስ ዘበነ ልክ ናቸው አይደሉም? ይህ መልስልኝ።
ጥሩ እንትን ሌላ ዓላማ ከሌለን እኔ ያልኩሽን ተረድተሽን ከሆነ ኢብራሂት ከዳጊ ጋር ስንወያይ ጥሩ የሆነ ውይይት ስለሆነ ያደረግነው ወደ ሌላ argument ባንወስደው ደስ ይለኛል። ይሄ page ኡን ያነሳሁት እናንተም ሆነ እኛ የምናውቀው page አይደለም። 142 subscriber ነው ያለው። This much life ይሩ ራሱ
Again, it don't matter። አሁን እሱ አይደለም point ኤ። እኔ ዶክተር በተናገረው ላይ እናውራ። ቄስ ዘበነ በተናገሩት ላይ እናውራ። አሁን እንዳልከው ቅድም አስረድተህናል። የማይታወቅ page ነው፣ ግን ዘበነ መሆኑን አልነገረህም ማለት ነው። ፔጇ ትንሽ ስለሆነ follow የሚያደርግ
ቆይ ሶስት ነገሮች ላውራ። አንደኛ ከፔጁ፣ ሁለተኛ ከመልእክቱ፣ ሶስተኛ ከሳቸው። ሶስት ነገሮችን እዚህ ጋር ማንሳት ይጠይቃል። ምንድነው ያነሳሁት ግልጽ እንዲሆን ማለት ነው። የመጀመሪያ ከፔጁ ስንጀምር page ኡ this much የሚታወቅ አይደለም አልኩሽ። ይሄ አንቺም እኔም እንመሰክራለን።
Mainstream ትልልቅ subscribe ያላቸው ወይም የእሳቸው page ላይ ካለ እኔም እፈልጋለሁ አልኩኝ። የቤት ስራ ወሰድኩኝ። ሁለተኛ ከመልእክቱ አንጻር ስናይ
ለማድረግ መልስልኝ። በዛው እያስረዳ ምን ለማድረግ ነው? ትልልቅ mainstream ሚዲያዎች ላይ ካለ ልታምንበት ማለት ነው።
ልመጣ ልመጣልሽ ነኝ፣ ልመጣልሽ ነኝ፣ ልመጣልሽ ነኝ። ሶስት ነገሮችም ማየት አለብን አልኩሽ። ባታቋርጭ this much 1 ደቂቃ ከ30 ሰከንድ አልወስድም። ሶስት ነገሮች ማየት አለብን ስንል አንደኛው የ page ኡን ነው። Page ኡን ይኸው አልደግመው ድጋሚ ማለት ነው። ስለማልደግመው ድጋሚ ወደ ሁለተኛው ልሂድ። በመልእክቱ ላይ ስንሄድ ግን ዳጊ ያመጣውና እኔ መጀመሪያ ቁጥር ማነው ቁጥር ክፍል አንድና ክፍል ሁለት ላይ ወይም ቁጥር አንድና ቁጥር ሁለት ላይ በተነሳው መልእክት ላይ ከዛ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ጠቅሰው እሳቸው ሲያብራሩ በተሰጣቸው ጸጋ ነው አማልክት ወይም የተባሉት ብሎ በአብራራው ላይ እዚህ ላይ context ኡ የመልእክቱ this much ችግር አለበት የለበት የሚለው ላይ መነጋገር ይቻላል። አሁንም መነጋገር ይቻላል ብዬ እኔና ዳጊ የሆኑ ጽሁፎች ተለዋወጥን። አየሽ፣ ተለዋወጥን ናቸው ካልነ ማን ዶክተር መምህር ዶክተር ዘበነ ናቸው ብለን ከተነጋገር it's okay፣ ወደዛ መሄድ እንችላለን አለ። ሶስተኛው ግን እሳቸው በሚታወቅ ሚዲያ ላይ አስተላልፈውት ከሆነ ስለ እሳቸው ማውራት እንችላለን። ልክ ቅድም ያመጣሻቸው ዲያቆን ማን ነው ሲተቹት የነበረው ትክክል ነው አይደለም ብለን ጎራ ለይተን መፈጣፈጥ እንችላለን። ትክክል ነው የእሳቸው ንግግር፣ እሳቸውን መጥተው ሀሳቡ ላይ እንደገና ማብራሪያ መስጠት የሚችሉበትን እድልም መፍጠር ይቻላል ማለት ነው። እና አሁን እሳቸውን መቸኮል የሌለብን ብለዋል አይደሉም። ትክክልም ቢናገሩም ትክክልም ባይናገሩ irresponsibility ው ለማን ነው? እዚሽ ጋ እኛ የፈለግነውን 10 ጊዜ ብንነጋገር ላም ባልዋለበት ኩበት ለቀማ እንዳይሆን ነው የኔ ንግግር። የተረድተሽኝ ከሆነ ይብራዊት የኔ ንግግር ማለት ነው።
እኔ ተረድቻለሁ እኮ አንተ የምትለውን ሁሉ። እኔ ግን አሁን የተናገሩት ሰው ቀሲስ ዘበነ ናቸው አይደሉም ነው እያልኩ ያለሁት። Simple ጥያቄ እኮ ነው። አንተ አሁን page ኦቹን አይተን ትልቅ ሚዲያ ካላያቸው እያልከኝ ነው። It's okay። ይሄ ሰው ግን አሁን ያወራው ይህን ነገር የተናገረው ቄስ ዘበነ ነው አይደለም ነው። Simple ጥያቄ ነው የጠየቁ።
ሰሞኑን አንድ ማህበራዊ ድረገጽ ላይ ምን ገጠመኝ፣ ከእድል ከሰጠሽኝ አታቋርጪ፣ አታቋርጪ፣ አታቋርጪ።
Oh my
ልክ የጠቅላይ ሚኒስትሩን ንግግር የሚመስል page ከፍቶ ያወራል እና ያ ማለት የጠቅላይ ሚኒስትሩ ንግግር ነው ማለት ነው። ተረዳሽ? አንድ page አለ፣ አውጥቼ ላሳይሽ እችላለሁ። ልክ ይመስላል ይመስላል።
ስለዚህ አሁን በቃ መለስክልኝ። ስለዚህ ዶክተር ዘበነ ናቸው ብሎ አላመንክም። ለምን? ከ200 page ላይ ስለተለጠፉ ማለት ነው።
አላውቀውም። ንግግሩ ነው ወይ ለማለት እንትን ላይ decidation ላይ መድረስ አንችልም ነው ዛሬ።
እሺ፣ እሱን ደግሞ እንጨርሰው። ንግግሩ ግን ትክክል ነው። ቅዱሳን አምላኮች ናቸው።
እሱን መነጋገር እንችላለን። ከምን አንጻር ነው የሚባሉት፣ ምንድናቸው፣ መነሻው ምንድን ነው የሚለውን እኮ እዚህ ላይ ርዕስ አድርጎ ጊዜ እንዳልወስድባቸው ይቅርታ። በነገራችን ላይ በጣም የእናንተን ጊዜ ወሰድኩ ይመስለኛል። Sorry በቃ ጊዜ እንደወስድ
አይ no፣ ችግር የለውም። አይ Nice ይግድ ግን pointless ያለው በቃ ያልሆነ ነገር እንዳናወራ ፈራለሁኝ እና እሳቸው አይደሉም AI ተሰርቶ ነው ምናምን ካልከኝ እሱን ልቀበልና ግን ይሄን ብሎ የትኛውም ኦርቶዶክስ ሰው ዘበነንም አስመስለው ይሁን ራሳቸው ኦርቶዶክሶች የሚሆኑ ቄስስ ዘበነ የሚሆን ይሄ ትክክል ነው ወይ? ቅዱሳን አማልክት አምላኮች ናቸው ማለት ትክክል ነው ወይ ነው በአንተ እይታ በአንተ እሳቤ።
አዎ፣ አሁን ቅድም ዳጊ ምን አለ? ትንንሽ እግዚአብሔር ትልልቅ እግዚአብሔር የሚባል አለ ወይ ምናምን ብሎ ጠየቀ። የለም አልኩ። ዘጋ ነው አይደል? ይሄን ርዕስ ምንም ውይይት አያስፈልግም።
ስለዚህ ትክክል አይደለም ያ ንግግር ማለት ነው።
ሁለተኛ ቆይ፣ ቆይ፣ ይሄኛውን ልምጣልሽ። ያኛውን በዚህ ዘጋ ነው። ዳጊም ጥያቄ የለውም፣ እኔም ጥያቄ የለኝም። ተረዳሽኝ? ከዛ የእሳቸውንም ንግግርም አላቅም አልኩት። ጭራሽ እዛ ትማች እኔ እንደዚህ አይነት እንትኖች ለመከታተል በወቅቱ የዩኒቨርሲቲ ተማሪ ነው ብዬሻለሁ። ሁለተኛ ደግሞ አሁን እዚህ ጋር ማን ነው አምላክ አማልክት የሚባሉ አማርኛዎች በጣም ሰማይና ምድር ልዩነት ያላቸው ንግግሮች ናቸው። አምላኮች አይባልም ሲጀመር ማለት ነው። አምላኮች የሚባል ንግግር የለም። ዝጊው። አምላክ የሚባል አለ። አዎ አንድ አምላክ አለን። ትክክል። አለቀ እኮ በቃ። አማልክትና ጌቶች ሲባል ግን አማልክት ሲባል ቅድም በተሰጣቸው ለምሳሌ እግዚአብሔርን የሚያምን የጽድቅ ስራ የሚሰራ ቅዱሳን ሊባል ይችላል። እኛም ቅዱሳን ስለሆነ ማለት ነው። ሰው በእግዚአብሔር የሚያምን በተሰጠው ጸጋ ቅዱሳን ነው ተብሎ ሊጠራ ይችላል። ቅዱሳን ማለት this much ትርጉሙ ጠፍቶሻል ማለት አይደለም። ሰው እነሱ ማለት አማልክት ናቸው አለሽ፣ ሕያዋን ናቸው ማለት ነው።
በዚህ ልክ definition
እኔ አማልክት ናቸው ልልህ አልችልም። No, no, no። ቅዱሳን ቅዱሳን ናቸው፣ ስጋና ደም ናቸው። በምድር ላይ የነበሩ ሰዎች ናቸው እንደኛ። እንኳን እነሱ መላእክታኖች ከጌታ ከእግዚአብሔር ጫፍ አይደርሱም። አንድ ዙፋን በሰማይና በምድር ነው ያለ፣ እግዚአብሔር ነው አይደል? ስላሴ ብለህ ወይም አንተ የምታምነው እኛ የምናምነው ነው። By the way ከእሱ አምላክ ውጪ የሰው ልጅ በለው ቅዱሳን በለው ምን በለው ከፍና ዝቅ አድርገን በፍጹም ልንልህ አንችልም።
ሌላ አምላክ
በተለይ አማኞች፣ ወንጌል አማኞች ከእግዚአብሔር ውጪ ሌሎችን መላእክት ናቸው፣ አምላክ ናቸው፣ አምላኮች ናቸው ጭራሽ የማይባል ነገር ነው። የትኛውንም ጽድቅ ብትሰራ አምላክ መሆን አትችልም። ይሄን ነው ቅድም ጀምሬ እየዞርኩ እየጠየቅኩ ያለሁት። ወደ point ኡ አልመጣም። ዩኒቨርሲቲ ዩኒቨርሲቲ ትለኛለህ። Oral communication የሚባል አለ አይደል? ዩኒቨርሲቲ ውስጥ I'm sure ወስደሃል አንተም ብዬ ነው የማምነው። እዛ ላይ ተላልፈሃል ወይ ደግሞ በዛ period አልነበርክም ብዬ መገመት እፈልጋለሁ። ለምን እኔ የምጠይቅህ ሌላ ነው፣ አንተ የምታወራልኝ ስለ page ነው። One እና one እዚህ ጋር አሁን ዳጊ አለ አይደል? ዳጊ ነው ወይስ ፎቶ? አይ ዳጊ ብሎ ፎቶውን ለጥፎ የመጣ ነው እንጂ አላምንበትም ልልህ እችላለሁ። ልሳሳትም ትክክል ልሆን እችላለሁ። ገባ? ካወራ ደግሞ ድምፁ የዳጊ ነው እላለሁ፣ እርግጠኛ ካልሆንኩ እንደው ፊቱን ስላላየሁት። ይሄ ሰው በካሜራ ወጥቶ እያስተማረ by the way ቄስ ዘበነ ይሄ ብቻ አይደለም፣ በጣም ብዙ ላወጣልህ እችላለሁ። እኔ page ም ሄደህ ብታይ ብዙ ወንድሞች እህቶች ቤት አለ። Even ከኦርቶዶክሶች ቤት በተቃውሞ እየተነሱበት የቀረበ ነገሮች አሉ። ገባ? አትፍራ እያልኩ ያለሁት አብራራው። ለራስህና በእግዚአብሔር ቅንነት ቁም። እኔ የትኛውም ፓስተር መጥቶ አሁን ትሰሙኛላችሁ ሰው ቅዱሳን እኮ በቃ ወደ መንግስተ ሰማያት ከሄዱ በኋላ አምላኮች ናቸው ቢለኝ አልሰማውም። አንድ page ላይ ይቀመጥ፣ 80 የዓለም ሕዝብ follow የሚያደርገውን page ላይ ይቀመጥ፣ የእኔ ችግር አይደለም። ገባ? የእኔ አቋም የኔ አይደለም። እኔ በሰማይ በምድር አንድ ዙፋን አለ፣ አንድ አምላክ አለ ብዬ በሶስትነት ራሱን የገለጠ አምላክ አለ ብዬ ነው የማምነው እንጂ ቅዱሳን ጸድቀው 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 አምላክ ሌላው ደግሞ ዳግዬ ያሳየ ብጽዕት ማርያምን ምን ብለው እንዳስቀመጧት እሷን ነው እንጂ መከተል ጭራሽ አትሹ፣ አትፈልጉ አምላክን መከተል ይሄ ትክክል አይደለም። ስለ እውነት እሺ፣ ወደ ሌላ ልዙርና አሁን back to our እንትን በኦርቶዶክስ ድነት ይታጣል ወንድማችን?
በኦርቶዶክስ ሳይሆን ድነት ይታጣል ብንል አይሻል? ችግር የለውም።
አይ በኦርቶዶክስ ነው፣ በኦርቶዶክስ እያሉ
ድነት የሚታጣበት እድል condition አለ።
እሺ። ሰው መዳኑን አውቋል። አብራራው። ከማጣት ውስጥ በፊት ድናሃል አንተ?
መዳኑን አውቋል። አዎ።
አንተ ድናሃል?
አዎ።
ዛሬ ብትሞት መንግስተ ሰማያት ነው የምትገባው?
አዎ፣ ድነት ዛሬ ስለሆነ የመዳን ቀን ዛሬ ነው። ሁሌም ክርስቲያን ጸንቶ ይኖራል ማለት ነው። እምነቱ ጸንቶ ይኖራል፣ መልካሙን ስራም ይፈጽማል ማለት ነው።
ስለዚህ አንተ ጸድቀሃል።
አዎ፣ መልካሙን ነገር እያረኩ ስለሆነ ምናልባት ሳላቅ የሰራሁት ኃጢአት ካለ በማወቅም ባለማወቅም የሰራሁት ኃጢአት ካለ ይቅር በለኝ እያልኩ ሁሌ ጸልያለሁ ማለት ነው። አባታችን በሰማይ የምትኖር እያልን የምንጸልየው ላብራራልሽ እዚህ ላይ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እያልን የምንጸልየው ድህነታችን ሁሌም quotation ውስጥ ስላለ ነው ማለት ነው። በፈተና ችግር ውስጥ እንዳልወድቅ ማለት ነው። ይሄ አባታችን ሆይ ስትጸልዩም እንዲህ ብሎ በፈተና
አባታችን ሆይ አንግባ፣ ተው፣ ድነት ላይ እናውራ። አባታችን ሆይ እኛ የምንጸልየው ነው ጌታ ያዘዘው ስለሆነ እኛ ባይሆን እመቤታችን ሆይ ትላለህ አንተ?
እ?
እመቤታችን ሆይ ትላለህ?
እመቤታችን ሆይ ስትይ እመቤታችን ቅድስት ድንግል ማርያም ሆይ?
አዎ።
አዎ፣ በቅዱስ ገብርኤል መላእክት በቅዱስ ገብርኤል ሰላምታ ሰላም እንልሻለን እንላታለን።
ጥቅሱን ስጠኝ እስኪ መጽሐፍ ቅዱስ ላይ።
አባታችን ሆይ አለ፣ አልጠይቅህም።
እሺ።
እኮ የምትጸልየውን እስኪ ጥቅሱን ስጠኝ። ስለ ቅድስት አቤት።
እሱ ጸሎታችን የጸጋ ጸሎታችን፣ የአምልኮ ጸሎታችን ዘጋ አይደል? አባታችን ሆይ የጸጋ ጸሎት ደግሞ ይኖራል።
No, ጸጋ አምልኮት አትበል። አባታችን ሆይ ብላችሁ እመቤታችን ሆይ ትላላችሁ አይደል? እሱኛዋን part ያለችውን ጥቅስ ስጠኝ እያልኩ ነው። አባታችን ሆይ አለ።
የቅዱስ ገብርኤል ሰላምታ መጽሐፍ ቅዱስ ላይ ጠፍቶሽ ነው? የለም?
አይ ስጠኝ። እንዲህ ብላችሁ ጸልዩ ብሎ አባታችን ሆይ ብሎ ያስተማረን ጌታ ኢየሱስ ነው። እሱ ግን እመቤታችን ሆይ አላለም፣ አልቀጠለውም። ሞልታችሁለት ነው እናንተ ነው እመቤታችን ሆይ የሚለው
የትኛው ነው የሌለው? አሃ፣ ከታች ያለው ጸሎት እሱ አንቺን ላይመለከትሽ ይችላል። ለምን በቅድስት ድንግል ማርያምን የጸጋ የክብር ምስጋና እንደምንሰጣት እኮ ይታወቃል። እንደ ሁለተኛ አማላጅ ነች። ለምሳሌ ሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ቅዱስ ገብርኤል ሰላምታ እዛ ላይ እንደተሰጠ ማየት ይቻላል። መነሻችን እሱ ነው።
አዎ፣ ግን እስኪ ወደ መጨረሻው ያለች አንዲት word አለች። ኃጢአታችን ያስተሰርይልን ዘንድ ለምኝልን።
ከእሱ ጋር አይገናኝም።
Hold on, hold on, hold on, hold on, hold on. ኢየሱስ ክርስቶስ አማላጅ እንዳልሆነ ነው አይደል እናንተ የምታውቁት? ኃጢአታችን ያስተሰርይልን ዘንድ ከልጅሽ ይቅርታ ለምኝልን ምን ማለት ነው? ኢየሱስ ኃጢአትን እንዲያስተሰርይላቸው ያውቃሉ አማላጅ መሆኑን ማለት ነው ጌታ። ስለዚህ ጌታ አማላጅ ነው ማለት ነው
አይደለም። ምንድን ነው የሚለው የመጨረሻ?
እያልከው እኮ ነው። ኃጢአታችን ያስተሰርይልን ዘንድ አይደል?
ኢብራሂም
ከልጇም እንድትለምን የተጠየቀችው ምንድን ነው? ኃጢአታችሁን ያስተሰርይላችሁ ዘንድ ማን? ልጇ። ስለዚህ እሱ እንደሚለምን ታውቃላችሁ ማለት ነው።
የሚለውን እንትኑን ልንገርሽ፣ አረፍተ ነገሩ ከልጅሽ ጌታችን ስንጠራኛ ዝም ብለን ኢየሱስ አንለውም።
እሺ።
ያው በዛው መረዳት ትችያለሽ። ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ
አላለማ አላለም። የትኛውም ጥቅስ ላይ ከልጇ ከንጉሷ ከእመቤታችን ዘንድ የሚባል የለም። ከእግዚአብሔር አብ ከአባታችን ከክርስቶስ ኢየሱስ ወልድ ከጌታችን ጸጋና ሰላም ለእናንተ ይሁን። ሂድና ጳውሎስ የጻፋቸውን ቢያንስ ከ10 የበለጡ ርዕስ አድርጎ ይገባበታል። አላለማ።
አይደለም። ይኸውልሽ ምን ማለት ነው? እስኪ አረፍተ ነገሩ ምን ማለት ነው? ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን
አልተባለማ። አልተባለማ፣ አልተባለማ። ተክለ ሃይማኖት እባክህ አማልደንም እኮ ይባላል።
እኮ እዚህ ነው አማላጅነቱ እሱን እንተው፣ ችግር የለም እንለፈው፣ ግድ የለም እንለፈው።
አልተጻፈማ ወንድም አለ።
ይሄ ቅዱሳን መላእክት ወይም ቅዱሳን ጻድቃን
እሺ ኃጢአታችን ታስተሰርይልኝ ዘንድ የሚለውን ያስተሰርይልን ዘንድ ማን? ልጇ። ስለዚህ ጌታ ኢየሱስ ኃጢአት እንዲያስተሰርይ እንዲጠይቅ እየተጠየቀ ነው ከአብ ማለት ነው። Which is ማማለድ ማለት ነው።
ምልጃ በምልጃ በምልጃ ነው።
ምልጃ። Okay፣ ጌታ ኢየሱስ ያማልዳል ማለት ነው።
ትለምናለች፣ ለምኝልን ይላል።
ጸሎታችሁ ላይ አለ።
ለማኝ ነች፣ ትለምናለች።
እስኪ በለው መጨረሻውን ኃጢአታችን ያስተሰርይልን ዘንድ የሚለውን በለው እስኪ እሷን part።
ይቅርታና ምሕረትን ልበልልሽ።
አዎ።
ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ትለምኝልን ዘንድ አይደለም የሚለው?
አይደለም ትለምኝ። እሺ ኃጢአታችን አዶ ነው። ማነው አባታችን እመቤታችን ወይም በደንብ የሚችለው? ይቅርታ እኔ ስለማልችለው ነው። አቤል እስኪ መጨረሻውን አንተ እኮ እያጣመምከው ነው።
እኔ ማለት እችላለሁ እንዴ ጊዜ እንዳልወስድ ነው እንጂ።
ኃጢአታችን ያስተሰርይልን ዘንድ ይቅርታ ለምኝልን። Okay ኃጢአታችሁን የሚያስተሰርይላችሁ ወልድ።
ለጥፌልሻለሁ ዳጊ።
እሺ ለጥፍ። እሺ ጌታ ይባርክ።
እሺ።
ቆይ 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 ወንድም አለ ይኸው ተመልከተው። እሺ ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። የማኅፀንሽን ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ። ጌታ ኃጢአታችን ያስተሰርይልን ዘንድ እሱ ኃጢአት ለማስተሰረይ መለመን አለበት ወይ ጌታ ኢየሱስ?
ዛሬም ዘወትርም ለዘላለም።
አይ በጣም simple እኮ ነው።
ጌታ ኢየሱስ ኃጢአት ለማስተሰሪ በአባቱ ፊት ይለምናል ወይ ነው የኔ ጥያቄ።
ኃጢአታችን ይሰርይልን ዘንድ መሆን አለበት። እዚህ ጋር ምንድን ነው?
ይሰርይልን ዘንድ ነው መሆን የነበረበት።
ማርያም እሱን ትለምነዋለች፣ እሱ ደግሞ ለማስተሰረይ ወደ ሌላ ሶስተኛ አካል ወይም ወደ አብ ሁለት ምልጃ፣ ለአንድ ኃጢአት ሁለት ምልጃ ማለት ነው።
ሶስተኛ አካል ያስተሰርይልን ዘንድ ኃጢአታችን ይሰርይልን ዘንድ ነው አይደል? ቀጥታ ፈራጅ ነው ምናምን አይደል የምትሉት እናንተ ግን ያስተሰርይ ዘንድ ነው። እሱ እንዲለምን እየላካችሁት ነው። ወደ ማን? ወደ አብ። ስለዚህ አባቶች ይህን የጻፉት ኢየሱስ ክርስቶስ አማላጅ እንደሆነ በደንብ ያውቁታል።
ያስተሰሪ ማለት እኮ ግዕዝ ነው። ምን ማለት ነው?
ወይ ጉድ! አንተ ነገርኩህ። Oral communication ዩኒቨርሲቲ ውስጥ አልወሰድክም እንዴ? እንዴት ነው የምናወራው እንዴ? I'm just asking እኮ እቺ ምንድን ነች? ኃጢአታችን ያስተሰርይልን ዘንድ ይሰርይልን ዘንድ ለምን አይሉ? ኃጢአቴን ይሰርይልኝ ዘንድ ለምን አልልም? ለምን ያስተሰርይልን?
ኃጢአታችን ይቅር ማለት እኮ ነው። ምን ማለት ነው? ሌላ ቋንቋ ነው?
አልተው እንግዲህ ዳጌ ትንሽ ቀጥል ከሱ ጋር።
አጭር ምሳሌ ልስጠው። ይሰጠን ዘንድና ያሰጠን ዘንድ ተመሳሳይ ነው።
ይሰጠን ዘንድ ነው። በቃ ሌላ የተለየ
አዎ፣ እዚህ ጋር ግን ያ ነው የሚለው፣ ይህ አይደለም። ያ ያስደርግልን ዘንድ ነው፣ ያደርግልን ዘንድ አይደለም። ያስደርግልን ነው የሚለው፣ ያደርግልን አይደለም፣ ያስደርግልን ዘንድ ነው። ገባ? ያስተሰርይልን ዘንድ ነው እንጂ ይሰርይልን ዘንድ አይደለም። ሁለቱ ቃላት በጣም ትልቅ difference አለው። ከፈለግ የራሳችሁ I think
Exactly፣ ያስተሰርይልን ዘንድ ማለት እኮ ዳጊ እንደዚህ አስደርግልኝና አድርግልኝ ማለት ይለያያል። አብራራው እባክህን። እንደዚህ እቃ ገዝተህ አምጣልኝ፣ እስክብሪቶ ግዛልኝ ማለትና እስክብሪቶ እንዲገዛ አድርግልኝ ማለት ሌላ ነው። ስለዚህ ኢየሱስ ክርስቶስ አማላጅነቱን እመቤታችን ወይ ብሎ የጻፈው ሰውዬ ያውቃል ማለት ነው። አማላጅነቱ ከ time በኋላ ነው የተዋችሁት። ኃጢአታችን ይሰርይልን ዘንድ ነው እያናገሯት ያለው አሁን ድንግል ማርያምን አይደል? ከልጅሽ ለምኝልን አማልጅን ምናምን then ኃጢአታችን ይሰርይልን ዘንድ ነው። ቀጥታ እሱ ነው መጣ ያስተሰርይልን ዘንድ እሱም እንዲለምን ነው። ቀጥል አብራራው እየተባረክ።
አዎ እንትን ነው ይኸውልሽ፣ ይሰራ የሚለው የግዕዙ ነው። ይቅር ማለት ደግሞ የአማርኛው ነው። ምንም ችግር አንዳንዴ አማርኛውና እንትኑን መቀላቀል ስለሚኖረው እንጂ already ይቅር ይለን ዘንድ ነው። ሌላ
ዳጊ ምን አለ? ያድርግና ያደርግልን ዘንድ ጠይቁልን ማለት ሶስተኛ አካል እኮ እየተጠራ ነው።
ማስደረግና ማድረግ እንደሚለው ማለት ነው። አብራራው። ይህች እንኳ ገብታለች። እንኳን አንተ፣ ኧረ አንተ የተማርክ ሰው እኮ ነህ፣ እንዲህ ነገር አይጠፋም። ስለዚህ ይሄ
ይኸው እኔ ላውጣው የግዕዙን ከጀም ስላለኝ የግዕዙም የአማርኛውም አለ።
በፈለግከው ብትሄድ ማስደረግና ማድረግ የተለያዩ ናቸው። ማስተሰረይና መሰረይ የተለያዩ ናቸው። እሱ ይሰርያል ወይስ ያስተሰርያል?
ከመ ይሰረይ ለነ ኃጣውኢነ እኮ ነው የሚለው፣ ኃጣውኢነ።
ምንም ምንም መሸሸግ የለም brother።
ወይኔ አልገባህም ማለት ነው።
ቀላል፣ እቺን መልስልኝ። እናንተ በግዕዝ አልጸለያችሁም እኮ። ቆይ በግዕዝ ነው እንዲህ የምትጸልዩት?
ችግር የለውም። ይሄ እኮ አሁን እናንተም አታምኑበት ስለሆነ እዚሁ መከራከሩ እኮ ጥቅም የለውም። ችግር የለውም።
ይሄ እንዳያስሮጥ ድኛለሁ ብለኸኛል፣ ድኛለሁ ብለኸኛል።
ከመጀመሪያውም ጀምሮ የዕብራይት ልዩነት ስላለሽ
አብራራው። ድኛለሁ ላለ ዛሬ ለዳነ ሰው ሲጀምር ይሄ ነገር የለም። ይሄ ጸሎት መጽሐፍ ቅዱስ ላይ የለም። እስኪ ቆይ እንቀበል ወንድሞቻችንና ይበሉ ችግር የለውም ብለን ብናስብ እንኳን እዚህ ጋ ግን ኃጢአታችን ያስተሰርይልን ዘንድ ይሰርይልን ዘንድ ለምን አይሉም? ኃጢአቱን ይደመስስልን ዘንድ ለምን አይሏትም? ያስደመስስልን ዘንድ ምን አስፈለገ እዚህ ጋር? ስለዚህ ወልድ አማላጅ ነው እያላችሁ ነው እመቤታችን ጸሎት ላይ። አሁን ግዕዝ ነው ምናምን አትበል። ማስተሰረይ ማለት
አሁን የዚህ sense ቆይ ኢብራሂም እንትኑን አንልቀቅ፣ ርዕሱን አንልቀቅ፣ ግድ የለም። ይህን ስንል ድህነታችን ሁሌም quotation ስለሆነ፣ ሰው ስጋዊ ስለሆነ እንዳንሳሳት ሁሌም በፈተና ጸንተን እንድንኖር ይሄ ጸሎት ሁሌም ክርስቲያን በፈተናው ጸንቶ እንዲኖር እንጸልያለን ማለት ፈተና ስላለ ስጋዊ ስላለ ድነታችን ልናጣበት የምንችለው ይሄ ነው እንጂ የመጀመሪያው initial salvation ላይ ከሰማይ ከወረደው በስተቀር ከእርሱ ከጌታችን ኢየሱስ ክርስቶስ ውጭ ያዳነን ሌላ ኃይል ስለሌለ እሱን ከተቀበልሽ በኋላ መልካሙን ነገር እየፈጸምሽ ትኖሪያለሽ ማለት ነው። ስለዚህ ድነት ይታጣል ካልሽኝ፣ አዎ መልሱ እሱ ነው።
በኦርቶዶክስ እኮ አይታጣም። አብራራ ታውቅ የለ ይታጣል።
ምን ማለት ነው?
በኦርቶዶክስ ኦርቶዶክሳኖች ድነታቸውን አያጡም። ያጣሉ።
ርዕሳችን ድነት ሊታጣ አይታጣም እኮ ነው እየተወያየን ያለ ነው።
እኮ ኦርቶዶክሳኖች አይ ቆይ ርዕሱን ለጥፊለት። እኔም በትንሹ አርኪኝና ቆይ ረስቶት ነው ሌላ ነገር ስላወራን ስላስታወቅ ነው።
ወይ እኔ አሁን በሚለጠፉ ነገሮች ላይ እኔ አልቀበልም።
አይ ርዕስ ነው፣ ርዕስ ነው የሚለጠፈው ርዕስ ነው።
ስልቼ ተው ተው ተው፣ እንደዚህ አይነት ነገር ተው።
አረ ርዕስ ነው።
እሺ።
እሺ አብራራዬ፣ ባጭሩ ግን ድነት እኮ በኦርቶዶክስ አይታጣም። ተሳስቻለሁ እንዴ?
እንዴ ከአዳም ኃጢአት ከጥንተ አብሶ ከዳንከው ላይ አታጣውም። አዎ በቃ ሌላ ሁሉም ሰው የሰው ልጅ ድኗል። በሱ መቀበልና ለመቀበል ሌላ ፍርድ
እናንተ ድነት ይታጣል ድነት አይታጣም ይላሉ ኦርቶዶክሶች፣ ማነው ወንጌል አማኞች ያላችሁ ሰሞኑን ስከሱን ነበር። ምን ማለታችሁ ነው?
በአዳም ኃጢአት አትጠየቅም።
በምንድን ነው የምትጠየቀው?
በራስ ስራ።
እሺ በራስ ስራ ድነት ይታጣል አይደል?
አዎ።
በእናንተ አስተምሮ ማለት ነው።
ምን በእናንተ በክርስቲያን ያስተምሩ በል እንጂ።
አይ እኛ ጋር በአመፅና በክህደት ብቻ ነው የምታጣው፣ ችግር የለውም። በስራህና በአንደበትህ ከካድክ ልክ ነህ።
አመፅ ማለት አልገዛም ማለት ነው።
ቆይ እንመጣለን። በእናንተ ግን አይታጣም ነው ዋናው ነገር። የእኛን እንመጣበታለን። እንዲያውም የእኛን በጣም እንድንመጣበት ፈልጋለሁ። ከእናንተ ይልቅ የእኛ ነው ከወንጌል ላይ የተቀዳውና የእናንተ ግን ከወንጌል አልተቀዳም። በእናንተ ድህነት አይታጣም። ተሳስቻለሁ?
አቤት።
በእናንተ ድህነት አይታጣም። የፈለገውን አድርጎ አንድ ሰው ቢበዛ ሲኦል ነው የሚገባው፣ ግን ከሲኦል ይወጣል። አያጣውም ድነቱ፣ መንግስተ ሰማያት ይገባል። At the end of the day።
እሱ በእናንተ ማለት ድነትን አናጣም እናንተ ናችሁ።
No, no, no፣ በእናንተ አስተምህሮ
እድሜ ለክርስቶስ ሰምራ ትመጣላችኋለች።
No, ኧረ ክርስቶስ ሰምራማ እንትን ነች። እንደውም ክርስቶስ ሰምራ ድርሳን ገድል ነው።
ጠራርጋ ይዛቸው ትወጣለች።
ለምን ወደ ቅዱሳን በላ ለምን ወደዛ እንሄዳለን?
ድርሳን ገድል ነው። No, no, no። ወደ ድርሳን ገድል አንሄድም።
ለምን አሁን
ወደ አስተምሮ እንሂድ። ቆይ አስተምሮ ላውራህ።
አንዳችሁ አውሩ ደግሞ ዳጊ አንዳችሁ ወይ ዕብራዊት ታውራ ወይ ደግሞ
አስተምሮ እሺ እሺ ዕብራይት ነች የምታወራው። እኔ ብዙ አውርቻለሁ፣ ግን እችን ልሰጥህ ብዬ ነው። በአስተምሯችሁ ቆይ አብራራዬ ስለቸኮልኩ ነው። በአስተምሯችሁ ስለ ገድላት ድርሳናት አለ ማወራህ እኔ። በአስተምሯችሁ ድህነት አይታጣም። አስተምሮታችሁ ላይ ሰው ድህነቱን እንደማያጣ አሳያለሁ። ኦርቶዶክስ ከሆንክ ድነቱን አያጣም። በጣም የሚያስቀው ግን እነሱ ዞረው ጴንጤዎች ድነት አይታጣም እያሉ ስትከሱን ነበር ሰሞኑ። በእናንተ እኮ ነው የማይታጣው፣ በእኛማ ይታጣል። በእኛ ከካድክ ይታጣል። በእኛ በኃጢአት አምፀህ ከቀጠልክ ይታጣል፣ በንስሐ የማትታጠብ ከሆነ። ይሄ እኛ አስተምሮ ነው። በእናንተ ግን አይታጣም።
ስለዚህ ቆይ ቆይ እሺ ቆይ ድነት ይታጣል አይታጣም? እኔ ይታጣል ብያለሁ። ያንተን መልስ ስጠኝ።
በእናንተ አይታጣም ነው ሙግቴ። ርዕሱን ተመልከተው።
ቆይ ቆይ እንጂ ዳጊዬ ቆይ እሱን ተወው።
በእናንተ
የአይጥ ምስክሯ ምናምን ቆይ
አልተውም አልተውም። ይሄ እኮ ጉድ የሆናችሁት እኮ እሱ ላይ ነው። በምትከሱን ነገር ራሳችሁ እሺ ቀጥል።
እሺ ቆይ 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 ድነት ኢብራይት የምታስተካክዪው ድህነት ተብሎ አይጻፍም። ቢጠብቅም ቢላል ድነት ነው
ችግር የለውም ገብተዋል። ድህነት በኦርቶዶክስ ይታጣል ነው።
ገብታ ምንም አታስቀይስ።
በቃ አማርኛው ላይ አሁን ዝም ብለህ አንተ እንዴ ቅድም እኮ
አሁን subscriber ኡ ምናምን ልትል ነው እንደቀደሙ።
አይደል?
ዩኒቨርሲቲ ተማርኩ እያልክ አንተ oral communication፣ ኧረ በስመ አብ ኧረ ተው።
የቅድሟ ዘዴ የቅድሟ ዘዴ አብራራው በጣም የሚመቸኝ እኮ ለዚህ ነው።
እንዴ First year የሚሰጥ እኮ ነው።
መደማመጥ ኢብራይት አንዳችሁ አውሩ።
ድህነት በኦርቶዶክስ መዳን የሚለውን ነው። አሁን አንተ እኔ ጸድቄያለሁ ብለኸኛል አይደል?
ቆይ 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 እሺ
ሌሎች ደግሞ የሚሉት እየዳንኩ ነው ልድን ነው process ነው አይደል?
እኔና አንቺ እንቀጥል ኢብራይት፣ እኔና አንቺ እንቀጥልና እሺ ዳጊ የምትገባ ከሆነ መጨረሻ ላይ ትገባለህ።
እሺ ወንደሰን ጽፎልሃል። ድህነት ብሎ ይኸው በትክክል አማርኛ አንብበው አንዴ እንዳያልፍ። ወንደሰን ጽፎልሃል። ድህነት ነው በቃ እኛ ሀሁሂ የሚባለው ስለማይታወቅ ነው። Don't worry about
አሁን አስተካክዬ እልክልሻለሁ ዳጊ።
እሺ ችግር የለውም። ደግሞ ስቆ
ያለው አብራራው።
አብራራውን ዝም ብለህ ማስባል እና አማርኛ እያስተማርከን ነው። By the way ግን አብራራው አንድ ነገር ልበልህ። መቼ ነው የዳንክ አንተ?
ቆይ መጀመሪያ ጥያቄውን short አድርገን እንመልሰው። አሁን ለምሳሌ አንቺ ባመጣሽው ላይ ድህነት በኦርቶዶክስ ብለሽ ስላመጣሽው እኔን ይታጣል ወይ ላልሽኝ፣ አዎ ድህነት የሚታጣበት condition አለ ብዬ መለስኩ። ያንቺን መልሽልኝና ከዛ እንቀጥል።
ነገረህ እኮ ዳጊ።
እሺ ያንቺን ነው እንጂ የዳጊን ተው።
በአመፃ ከቀጠልክ
አላልኩማ፣ አመፃ ይልማ
እኔ ነኝ እኮ እያልኩ ያለሁት መልሽልኝ አይደል ያልክ እንዴ? እኔ ጭንቅላት ውስጥ ገብተህ ደግሞ ልትነግረኝ ነው እንዴ? ጠየከኝ አይደል? ድህነት የሚታጣው በአመፃ የሚቀጥል ሰው ነው ድነቱን የሚያጣ።
ከኤርሚ ወንድሜ የምወስደው አንድ በጣም ጠንካራ ጎን አለ። የሚባሉትን ነገሮች ጽፎ መያዝ ጥሩ ነው። አንቺ ምን አልሽ? ድነት በአመፃ ይታጣል አልሽ። በአመፃ ይታጣል። ደስ ይላል። በነገራችን ላይ
አዎ፣ ዳንኩ ብሎ እኔ ዳነም ብዬ አላምነውም። By the way ዳነ ብዬ የማላምነው መቼ መሰለ? መንፈስ ቅዱስን የሚሳደብ ጌታ ኢየሱስ ያለው ነው። በቃ።
እሺ፣ እኔ ደግሞ ድነት ይታጣል
ምን ካልሆነ
መልካሙን ነገር ባለማት
መልካሙ ነገር ምንድን ነው? ጌታ የሰራው የጽድቅ ስራ የሚያሳጣህ ምንድን ነው?
ቆይ እሱ ወደ detail ማብራሪያ ስንገባ እንቀጥላለን።
No, ንገረኝ እንጂ ጀምረኸዋል እኮ፣ መልካሙን ነገር አልክ።
ድነት
ምንድን ናቸው መልካም ነገር? ክርስቶስ ኢየሱስን የሚያግዙት አድኖ ያላስጨረሰን ነገር ምንድን ነው? እኛ ሰርተን የምናቀርበው ማለት ነው።
ጌታችን ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ እኮ ነፃ ያወጣሽ ከአዳም ኃጢአትና የበደል ኃጢአትና
የአዳም ልጆች ድነዋል።
ቀጥሎ
የአዳም ልጆች ድነዋል በጌታ ደም።
አዎ፣ በሲኦል ያሉት ሁሉ እኮ ተፈተዋል፣ ይታወቃል እኮ ይሄ።
ሁሉም አዎ፣ ሁሉም ማለት አሁን ያሉት ሙስሊሞች ሁሉ ከአዳም ሞት ድነዋል ማለት ነው።
ምናሽ ሲቀበሉ ነው።
ሲቀበሉ፣ ለተቀበሉት አይደል? በስሙ ላመኑት ነው። መቼ ነው የዳንክ? ጥያቄ ነው። Next ነው ደግሞ።
አምኜ ተጠምቄ የዳንኩለት።
መቼ ነው ያመንክ? ታስታውሰዋለህ?
አዎ፣ በልጅነቴ።
ምን ያህል ምን ያህል
ሰው ስለሆንኩ ሰው ስለሆንኩ ተጠመቅኩ።
ሰው ስለሆነ ተጠመቅ አይደለም።
ሰው ዳግም
No, no, no። በ40 ቀን ልትለኝ ነው? በቤተ ክርስቲያኗ ቀኖና እና እንትን መሰረት አለ።
አዎ፣ ጥምቀት አምስት ጥቅሞች አሉት።
ግን ቆይ፣ ሰው ለማመን መስማት የለበትም የእግዚአብሔርን ቃል?
አዎ፣ ሰው ለማመን እኮ የግድ እኮ መስማት ብቻ አይጠበቅበትም።
ጥቅስ ስጠኝ።
አንቺ ነሽ እንጂ አንቺ ነሽ ማምጣት ያለብሽ፣ መስማት ብቻ የሚለውን ካልሽ አምጫ።
መስማት ብቻ አይደለም። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ይላል። አንተ በ40 ቀን ምን ሰምተህ አመንክ?
ብቻ ነው ይላል? ብቻ ይላል።
እኔ ስለ ብቻ አላወራውም። ብቻ አልኩ እንዴ? እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ነው ያልኩ። ብቻ የሚል word አልወጣኝም እዚህ ላይ። የትኛውን የእግዚአብሔር ቃል ሰምተህ ገብቶ ጌታን ተቀብለህ ዳንክ ነው የኔ ጥያቄ ነው። የ40 ቀን ሕፃን ልጅ ምን ሰምቶ ዳነ?
እሱ እንዳለ ሆኖ
ምን እንዳለ የሚሆን
በዳግም ውልደቴ ደግሞ በዳግም ውልደቴ ደግሞ ድነትን አግኝቻለሁ።
መቼ ተወለድክ? ቃሉን ሰምተህ ስታምን እኮ ነው አይደል? የ40 ቀን ልጅ ቃል ሰምቶ ያምናል?
ጥምቀት ዳግም
እኔ ስለ ጥምቀት አላወራውም።
ዳግም
ያመነ የተጠመቀ ነው። እሱን ተወው። መጀመሪያ ማመን አለብን።
እየነገርኩሽ እኮ ነው። ወደ እሱ ከመጣን ሰው ከውሃና ከመንፈስ ካልተወለደ በስተቀር Kingdom of God ሊቀላቀል አይችልም።
እኮ እሱ ጭራሽ አይገናኝም። እሱ ምንም የምታወራው አሁን የጠየቅኩን መልስልኝ። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ያን አምነህ ደግሞ ስታምን ትጠመቃለህ። ጥምቀትን እኛ by the way አምኖ ያልተጠመቀ ምናልባት ያልተመቸ ቦታ የሚኖር ሰው ካልሆነ በስተቀር ጌታን አምኖ ያልተጠመቀ አይኖርም። ስለምናከብር ማርቆስ 16:16 በጣም ነው እኛ የምናከብረው። Step ኡን ጠብቀን ነው የምንሄድ። እናምናለን፣ እንማራለን፣ እንጠመቃለን።
በዳግም ውልደት ለምን ትጠራጠሪያለሽ?
እሱ ችግር የለውም። እያልኩ ያለሁት የ40 ቀን ልጅ ምን ቃል ሰምቶ ኢየሱስ ይሰቀል ከሞት ይነሳ አይነሳ፣ የ40 ቀን ህፃን ልጅ አሁን ምን አውቆ ተጠምቆ ነው የሚድነው ነው የኔ ጥያቄ። እንዴት ዳንክ?
የ10 ዓመት ህፃን ልጅስ እንዴት ይድናል ታዲያ? ምንድን ነው የምንለው? እሺ የ40 ቀን ህፃን ትንሽ ሆነ። የ10 ዓመትስ ምንድን ነው የምንለው?
በ10 ዓመት ነው እንዴ ሰምተህ አንተ የተጠመቅከው?
አይደለም አይደለ? አንቺ ላመጣሽው ጥያቄ የ40 ቀን ልጅና የ10 ዓመት ልጅ ልዩነታቸው ምንድን ነው?
ምን ማለት ነው? የ40 ቀን እና የ10 ዓመት ልዩነት አላቸው እንጂ የ10 ዓመት ልጅ ስንተኛ ክፍል ነው የሚሆን? አራተኛ ክፍል። የ40 ቀን ህፃን ልጅስ እንዴ አይኑን ከፍቶ የሚያውቀው ነገር አለ እንዴ?
አይደለም አይደለም።
ምን ማለት ነው ልዩነታቸው?
እስከ 10 ዓመቱ አይደለም፣ 10 ዓመቱ ኖት ይሄ ልጅ በ10 ዓመቱ ቢሞት፣ 10 ዓመት ሺ ዘጠነኛ ዓመቱ ላይ ቢሞት ይሄ ልጅ አልተጠመቀም እንበል፣ አላመነም እንበል፣ ምንድን ነው የሚሆነው?
የ40 ቀን ህፃን ልጅ አላመነም። እሱን መልስልኝ። አንተ ምን አምነህ ነው በ40 ቀንህ የተጠመቅከው? መጀመሪያ መልስልኝ። ወደ 10 ዓመቱ እንሄዳለን።
ወይ ጥምቀት እሺ እኔ ልመልስልሽ። 40ም ቀን በዩ 80 ቀን ቀኖና ነው። በነገራችን ላይ እህቴ እንድታይ ዶግማ አይደለም፣ ጥምቀቱ ነው ዶግማ። በ40 ቀንና በ10 ዓመቱ
ዶግማ ቀነና አትበለኝ አሁን እና እስኪ ቆይ ቆይ ሰውኛ ወሬ እናውራ።
ቆይ እየመለስኩ
የ40 ቀን ህፃን ልጅ ምን ያደርጋል ንገረኝ።
አሁን እየመለስኩ እኮ ነው።
ምን ምን ይሰራል?
አሁን እየመለስኩ እኮ ነው።
No No ቀኖናው ዶግማው ነው፣ ጥምቀቱ ዶግማው ነው። ምንም እስካላመንክ ድረስ ጥምቀት ብትጠመቅ ምንም ነው የማይሰራው።
ቆይ እንጂ ኢብራሂት ልመልስና ከዛ መተቸት ትችያለሽ። እሺ በቃ አሁን ቁም ነገር ያለው መልስ ልመልስ ወደ መስመር ስለመጣ እሺ ሰው ከውሃና ከመንፈስ ካልተወለደ በስተቀር Kingdom of God ወይም የእግዚአብሔር መንግስተ ሰማያትን ሊወርስ አይችልም። This dotted በቃ አለቀ።
ዳግም ውልደትን ማግኘት አለ። ምን ሰው ማለት
Still እሱ ላይ ለያዝ ቆይ፣ ቃሉ በፍጹም አይገናኝም። By the way ስለ እግዚአብሔር ቃል ነው የሚናገር፣ ግን ከመንፈስና ከውሃ መንፈስ ቅዱስን የት ተቀብሎ ነው የ40 ቀን ህፃን ልጅሽ ውሃ ለመጠመቅ የምታስገባው? በአንተ እንደው ሊድል ካልኩ።
ውሃው
No, ውሃ አይደለም፣ ከመንፈስና ከውሃ ነው ያልክ አይደል? ልክ ነህ። መንፈስ ቅዱስ የት አግኝቶት ነው ውሃ ላይ ሊጠመቅ የሚችለው?
እንዴ?
እንደው በአንተ ሊድል ካልኩ ነው።
ካህናት የለም
ቃሉ አይገናኝም። By the way ከመንፈስና ከውሃ ካልተወለደ ማለት ከጥምቀት ጋር ከውሃ ጋር አይገናኝም።
ጥምቀት እኮ በካህናት
ኒቆዲሞስን ነው ኢየሱስ እንደሱ ያለው፣ አይገናኝም ስል እሱን ተወው፣ አይገናኝም። እኔ የጠየኩን ሮሜ ላይ ያለውን ንገረኝ። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። የ40 ቀን ልጅ ሆነህ ሳለህ ምን አምነህ ተጠመክ ነው የኔ ጥያቄ።
እኮ ልመልስልሽ እኮ ነኝ እኔ እየመለስኩ ያላስቆመሽኝ ነው እንጂ ይሄ ዳግም ውልደቱ የሚለው ውሃና መንፈስ ቅዱስ spirit የሚለው ላይ አይደለም ካልሽኝ ጥምቀት አይደለም ካልሽኝ
እሺ No, no. No, እስኪ አንድ ጥያቄ ልጠይቅህ። ይህን እየጠየቀው የነበረው ጌታን ማን ነው? ዳግም እንዴት ከእናቴ ማህፀን ልገባ እችላለሁ የሚለው የስንት ዓመት ሰው ነው? የ40 ቀን ነው እንደ ህፃን ነው?
የኒቆዲሞስ እና የኢየሱስ ውይይት እኮ ነው።
እና ኒቆዲሞስ ስንት ዓመቱ ነው ሲጠይቀው ይሄን?
ዮሐንስ ምዕራፍ
ቆይ ቆይ ቆይ፣ በአንተ ሊድል ብል እንኳን ኒቆዲሞስ ስንት ዓመቱ ነው? አንተ የአይሁድ መምህር ሳለህ ነው ያለው። ሰነሃድሪን ነው። ምናልባትም 70 80 ዓመት የሆነው ሰውዬ ነው ኒቆዲሞስ ማለት። Okay።
አዎ፣ ታች ወርዶ
ይሄን ጠይቆት ቢነግረው፣ አዳምጠኝ። ይሄን ጠይቆት እንኳን አንተ ባልከው ከመንፈስና ከውሃ ካልተጠመቀ ቢለው እንኳን በቂ የእግዚአብሔር እውቀት ያለ ነው። ኢየሱስን ግን ገና አላወቀውም። መሲሁ ሲሆን አይሁን። ለዛ ነው ተደብቆ ሂዶ የጠየቀው። በአንተ ልሂድ ብል እንኳን still ኒቆዲሞስ ትልቅ ሰው ነው፣ መብቱ ነው። የ40 ቀን ህፃን ልጅ አይደለም ኢየሱስን የጠየቀው። በዚህም
አዎ አለ እኮ፣ ኒቆዲሞስም እኮ አለ ኢብራሂት ሰው ሸምግሎ ነው እንዲህ ከእናቱ ሆድ እንደገና ምናምን ብሎ ሲጠይቀው
Exactly. አዎ። ስለዚህ እናንተ ግን ከእናቱ ሆድ አውጥታችሁ ነው የምታጠምቁት። ምን አምነህ ተጠመቅ? Because በእግዚአብሔር በሕጉ የበለጸገ ሰው ነው ጌታ ኢየሱስን የሚያወራው፣ በደንብ አዋቂ ነው። አንተ የአይሁድ መምህር ሳለህ ነው ያለው። እንደውም የኔም መምጣት ማለቱ ነው ማብሰር ሲገባ እያለው ነው። ከመንፈስና ከውሃ የሚለው ለዛ ነው። የእግዚአብሔርን ቃል እንደሚያውቀው ያውቀዋል። መሲህ እንደሚመጣ ይጠብቃሉ። አዳምጠኝ። ለማውራት ከቸኮልክ እየገባህ አይደለም። ለምን የምትደበቁት ሮጣችሁ ሰው ከውሃና ከመንፈስ፣ ሰው ከመንፈስና ከውሃ ካልተጠመቀ ይሄ አይደለም። ጠያቂው ማን ነው ነው መልስ የተሰጠው ሰው በጣም ሽማግሌ ትልቅ ሰው ነው። እኔ እየጠየቅኩ ያለሁት ደግሞ ከየትም ያልመጣ መጽሐፍ ቅዱስ ያልሆነ በ40 ቀን የተጠምቄ ጸድቄያለሁ አልከኝ። እምነት ከመስማት ነው ይላል የእግዚአብሔር ቃል። የ40 ቀን ልጅ ምን ሰምቶ ሊጠመቅ ይችላል ነው የኔ ጥያቄ። Simple እኮ።
እሺ።
ሌሊት ነው በእኔ። አመሰግናለሁ። ሰላም ደርልኝ።
ሰላም በል አቤልዬ። እሺ ተባረክ።
እኔ እህቴ ኢብራሂት ተረድተሽኝ ከሆነ detail ከገባው ጊዜ እንዳልወስድ ፈልጌ ነው እና አንድ እሱን Understand
አይ ግባ። ግባ ግባ፣ ደስ ይለኛል። ይሄ 40 ቀኑን ጥምቀት የሚያሳምን ከሆነ ግባ፣ ችግር የለውም። ወይም ደግሞ ጥቅስ ካለው 40 ቀን 80 ቀን አጥምቁ ከሆነ ምንም ችግር Yeah, go ahead.
እንደዛ ከሆነ በነገራችን ላይ እሺ፣ ይሄ ቀኑ ላይ ቀኖና ነው ብዬሻለሁ። ቀኖና ደግሞ ታውቂያለሽ አንቺ አሰራሩን። ሰው ከውሃና ከመንፈስ ካልተወለደ የሚለው ሲወለድ አንድ ሰው አዳማዊ ማንነት ነው ያለው። ሰው ነው ያልኩሽ፣ አዳማዊ ማንነት ነው ያለው።
አብራራ አብራራ አብራራ። ይሄን የሚያወራው እኮ ለትልቅ ሰውዬ ነው እኮ ኢየሱስ። በ40 ቀን ዙሪያ እኮ አይደለም። ለእኛማ ምንም ለማናውቀው ምንም ለማያውቁትማ ከክርስቶስ ኢየሱስ በኋላ ወይም ሐዋርያቶች የጻፉትንማ እያልኩ ያለሁት እኮ ያመነ የተጠመቀ ይድናል ነው ያሉት። እሱን በዛ ላይ ዘግተውታል። እየነገርኩህ እንዴ፣ ይሄኛው ሰውዬ እኮ እግዚአብሔርን የሚያገለግል ሰናሃድሪን ነው። ምንድን ነው ሰናሃድሪን ማለት? 70 ሽማግሌዎች ወይም ሊቀ ሊቃውንት የሚባሉትን ታውቃቸዋለህ? ቀያፋ ፈራጁ ነው በጌታ ላይ። አንዱ ግን ከሰባዎች ውስጥ ኒቆዲሞስ ይባላል። Okay፣ ጌታ ኢየሱስ እኮ ስለ መንፈስና ስለ ውሃ መጠመቅ የሚነግረው በቂ የእግዚአብሔር እውቀት ካለው ሰው ጋር ነው። ጌታ ኢየሱስ መሆኑን ግን ስለተጠራጠረ በሌሊት ሂዶ አንተ የምትሰራውን ስራ እግዚአብሔር ከእሱ ጋር ካልሆነ በቀር የሚሰራው የለም ነው ያለው አይደል?
ምን ማለት ነው? ትልቅ ሰው እኮ ነው እያወራ ያለ። ከዚህ
አንተ የእስራኤል ይኸውልሽ ቆይ፣ አንተ የእስራኤል
እኮ አንተ የእስራኤል መምህር ሳለህ ብሎታል። እውነት ነው።
እኮ ልመልስልሽ እኮ ነው ያስቆምሽ።
በዚህ እድሜ እሱን እንድትመልስልኝ አልፈልግም። እኔ ደግሞ የምፈልገው አንተ አብራራው በ40 ቀንህ እንድትጠመቅ ምን አይነት ነገር ሰምተህ ነው ነው? አይ ላብራራልሽ እንደዛ ከሆነ አልከኝ። የ40 ቀንና የሴት ደግሞ 80 ቀን ስትሆናት የምትጠመቅ ምን አምና ነው እያልኩ ነው። Simple ነው እኮ ጥያቄ።
እኮ እየመለስኩልሽ እኮ ነበረ፣ ስላስቆምሽ ነው እንጂ በጣም ትክክለኛ መልስ ነው። በነገራችን ላይ አትሽሹ ኢብራሂት፣ ትክክለኛ ስለሆነ ማለት ነው። እኔ ስወለድ ሰው ስሆን ማለት ነው በሴት በእናት ማህፀን ውስጥ እያለሽ ጽንስ ነው። ከተወለድሽ በኋላ ግን ሰው ነሽ አይደለ? Difference አለው። ይህን ታምኛለሽ አይደል?
ሰው ከእናት ማህፀንም ሰው ነህ። እግዚአብሔር ሲሰራ ምንም
ጽንስ ነው የሚባለው። ጽንስ ነው ጽንስ። ሰው የሚል ማስረጃ ካለሽ አምጪ። የለም።
ችግር የለውም።
በ scientific
እሺ ሰው ከተወለደ በኋላ ነው ሰው የሚሆን። እሺ ከማህፀን ጀምረህ አወከኝ የሚለው ዳዊት ዝም ብሎ ነው ማለት ነው። እሺ በአንተ ሊድልህ ከማህፀን ሲወጣ ነው ሰው የሚባል። Let's go.
Thank you። ሲወለድ ግን በ scientific ም በዚህ በመንፈሳዊ አስተምሮቻችንም ሰው ሲወለድ ነው፣ ማን ነው ህፃን ጽንስ ሲወለድ ነው ጊዜውን ዑደቱን ጨርሶ ተወልዶ ስታይ ነው ህፃን ተወልዷል የሚባለው። የክርስቶስን ውልደት ነው አይተሽ ከሆነ በዛ ልክ ነው የምታየው ማለት ነው። የጌታችን ውልደት ማለት ነው። So ከተወለድሽ በኋላ ሰው ነሽ፣ በቃ አለቀ። Understand me? በቃ ሰው ነሽ፣ ተወልደሻላ። አሁን ሰው የሚባለው ማን ነው ነው? ሰው የሚባለው የ40 ዓመት ነው፣ የ80 ነው፣ የ90 ነው፣ የ10 ዓመት ነው፣ የ40 ቀን ነው። አሁን ወደ ክርክሩ ከመግባታችን በፊት አንድም ቀን ይሁን 10ም ቀን ይሁን 20ም ቀን ይሁን 100 ዓመትም ይሁን ሰው ነው። Understand? ሴትም ይሁን ወንድ እዛ ላይ የተለየ differentiation ሊፈጥር የሚችል ምንም ነገር የለም። ሀቁን ነው የማወራሽ እኔ ይሄንን።
እኮ ሰው የሆነ ሁሉ ይጠመቅ ብሏል ጌታ። ጥቅስ አለ።
አዎ ሰው፣ አዎ ምን አለ?
ሰው ይጠመቅ።
ቆይ አንዴ ኢብሩዬ አንሽሸው። እኔ ከተሳሳትኩ ታርሚኛለሽ።
ምንም አንሽሸው እኮ አይደለም እንዴ።
ግልጽ ጥያቄ
እግዚአብሔር በቃሉ የተናገረውን አንተ እኮ ነህ እየሸሸ ያለው። አንድ ቀን ከማህፀን ከወጣ በኋላ የአንድ ቀንም የ10 ቀንም የ100 ቀንም እንደዛ ከሆነ ለምንድን ነው ኢየሱስ ኒቆዲሞስን እንዴት ከእናቴ ማህፀን ልገባ እችላለሁ ሲል፣ አይ no no no፣ ወደ እሱ ብለህ አታምልጥ።
ወደ እሱ እኮ አልመጣሁም። አልመጣሁም እኮ
Simple ጥያቄ ነው እኮ የጠየኩ። እንዴ ምን አምነህ ነው የተጠመቅክ ማለት 10 ቀን አንድ ቀን በጣም አሰፋሁና ይጨንቃል በጣም። Simple።
ኧረ ኢብራሂም ኧረ ኢብራሂም
ማን አምኖልህ ነው የተጠመቅ? ማን አምኖልህ ነው የተጠመቅ?
ኢብራሂም ቀላል ነገር ላይ እኮ ነው አንቺ የቆምሽው። አምኖ አላመነም ትገቢያለሽ።
No no አንተ በጣም ነው የምትሽከረከረው። ለምን መሰለህ?
እኔ ትልቁ
የ40 ቀን ህፃን ልጅ አምኗል አላምንም? ይሄን ንገረኝ። በዚህ እንሂድ።
እንዴ እንዴት ነው የምትለው? ለምን አያምንም? ያምናል እንጂ እንዴ እንኳን ሰው ልጅ እኮ እንዴት ነው ስንት ግዑዝ አካል ይጮህ አይደል እንዴ?
እሺ ቆይ አንድ ነገር ልንገር።
ምን
የ39 ቀን ልጅ ህፃን ልጅ ቢሞት ኃጢአተኛ ነው? አልተጠመቀም። አንድ ቀን አመለጠው። ምንድን ነው የሚሆነው?
እግዚአብሔር በሚያውቀው እንዴ እግዚአብሔር በሚያውቀው እንዴ ለዚህ ሁሉ
እውነት እግዚአብሔር ቀርቶ አንተ የ5 ዓመት ልጅ እዚህ ጋር እቃ አውጥቶ ቢበጠብጥ ትመታዋለህ፣ ትደበድበዋለህ? እውነት እንኳን እግዚአብሔር ሲጀመር ህፃን ልጅ ኃጢአተኛ ነው እንዴ? ፍርድ ይገባቸዋል ይላል። እነዚህን ለመሰሉት ናት መንግስተ ሰማያት እያለ ጌታ ፍርድ ነፃ ናቸው።
እሺ
በ40 ቀን ተጠምቀህ
አይ አይ እሺ ልጠይቅሽ፣ አንቺ ልጠይቅሽ፣ ዋይ አሁን ያስኩሽ እንደውም በራስሽ ጊዜ ሂደሽ አንድ ሰው እሺ እስከ 10 ዓመቱ ወይም እስከ 5 ዓመቱ የሆነ የሚሞት ህፃንማ
በጌታ ምንም የእድሜ ክልል አታድርገው። በ10 ዓመቱ ሳይንቲስት ልጅ አለ፣ በ20 ዓመቱ ደግሞ ምንም የማያውቅ ሰው አለ።
አላስወራሽኝም፣ ኢብራሂት አላስወራሽኝም፣ አላስወራሽኝም።
በእድሜ
እኔ እንደዚህ አይነት አልወድም። በነገራችን ላይ ይሄ deteriorate ማድረግ፣ ይሄ ዝም ብሎ ነገሮችን ignore avoid ማድረግ አልወድም። እኔ በባህሪ ቅድምም ከዳጊ ጋር እየተግባባ ነው ያለው። እኔ ስጨርስ እሱ ያወራል፣ እሱ ሲጨርስ እኔ ያወራለሁ። ስህተቴ ከሆነ ስህተት ነው እላለሁ። ካላስወራሽኝምማ እኔ እያወራሁ አንቺ የምትደረቢ ከሆነ አንግባባም። እኔ ሳወራ አዳምጪ።
No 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 አዳምጠኝ። No, እሱን አይደለም። እኔ እኮ ስምህ ማን ነው ስልህ አብራራው ነው እንጂ አብራራው ለመባል መጀመሪያ አባቴ ስሜን አወጣና አያቴ መጡና ደግሞ እንደዚህ አይነት simple በቃ እኔ ስጠይቀኝ ምንድን ነው ያልኩ መልስ ነው አይደል የምሰጥህ?
አሁን አዳምጪኛ እንዴ አዳምጪኝ፣ ልይዝሽ ነው።
Simple እኮ መልስ ነው።
አዳምጪ። አንቺ አንድ የፍርድ ቤት ዳኛ እንደዚህ እኮ አይረብሽም ራሱ። አዳምጫ፣ አንዳንዴ አዳምጪ እስኪ አዳምጪ። ቆይ ሴት ነሽ፣ አዳምጪ እስኪ አንዳንዴ አዳምጪኝና ከዛ እኔን ታስተካክኛለሽ፣ ችግር የለውም። ስትሰሚኝ አዳምጥሻለሁ።
ጥሩ አድማጭ ጥሩ ተናጋሪ እንዲሆን ካስፈለገ ማዳመጥ አዎ ገብቶኛል።
ጥያቄ ገብቶሃል አይደል?
እኔ ግን ልጠይቅሽ፣ አንቺን ልጠይቅሽ።
አንተ እንዳትጠይቀኝ መልስልኝ። የ40 ቀን ልጅ ምን አውቆ ነው? ባይጠመቅስ በ39 ቀኑ ቢሞትስ እግዚአብሔር ይፈርድበታል? ይህን መልስልኝ።
የአዳማዊ ማንነት ገላን ይዞ ነው የሚሞተው። እየነገርኩሽ እኮ ነው። እስከ 40 ቀን ባለው
ስለዚህ ጌታ እግዚአብሔር ይፈርድበታል ማለት ነው ካልተጠመቀ።
አይፈርድበትም። እግዚአብሔር በሚያውቀው አልኩሽ እኮ።
ካልፈረደበት ለምንድን ነው የ40 ቀን ህፃን ልጅ የሚጠመቀው ታዲያ? ምን አውቆ ነው?
እኮ ልመልስልሻ።
እሺ።
አላስወራይ ብለሽ እኮ ነው። አሁን እሱን ልመልስልሽ ስል ስላስቆምሽ ነው እንጂ እኮ የእኛን እኮ ብታዳምጭኝ እኮ መልሶ አለ። በቃ አለቀ። So አንድ ሰው ሲወለድ ማነው አንድ ሰው እንደተወለደ ከእናቱ ማህፀን እንደወጣ ሰው ይባላል። በቃ ሰው ነው። ከፈለገ ኢብራዊት ሴት ከሆነ ኢብራዊት ነው፣ ከወንድ ከሆነ አብራረው ነው ወይ ዳጊ ነው። Somebody በቃ አለቀ። ሰው ነው። እኔና አንቺን መውሰድ ትችያለሽ። ሰው ሆነናል። ሰው ሆነን ስለተወለድን ተፈጥረናል። የተወለደ ደግሞ የአዳማዊ ማንነትን ይዞ ነው የሚወለደው። ከስርዓት አንጻር ጥምቀት ስርዓት ስለሆነ፣ ማን ነው የጥምቀት የቀኑ የምትጠመቂበት ስርዓት ስለሆነ፣ ጥምቀቱ ደግሞ ዶግማ ስለሆነ በ40 ቀን በ80 ቀን ተብሎ የተቀመጠው ስርዓት እንጂ ዶግማ አይደለም። ስለዚህ በተወለደ በአንዱ ቀንም በ40 በ80 ቀን የሚለው እኔና አንቺን አሁን እዚህ ሊያከራክረን አይገባም። So እስከ 40 ቀኑ ድረስ ተወልዶ ቢሞት እግዚአብሔር በሚያውቀው ለእግዚአብሔር ይሰጣል ማለት ነው። ፍርድ የማን? የእሱ። እስከ 40 ቀኑ ነው። ግን በዘሌዋውያን 12 ላይም ተጽፎ እንደምታየው ያኔ ህፃናት ያውቃሉ ወይ ብትይኝ አያውቁም። የሚጠመቁት ግን በዛ ቀን ነው። ከእናት መንጻት ጋር ተያይዞ የሚቀመጥ የተቀመጠ ስርዓት ስለሆነ ማለት ነው። ነገር ግን ከ40
በቃ እዚህ ጋር ላቆም ነው። እዚህ ጋር ላቆም ነው።
ልጨርሳ።
ጥምቀትና መንጻት ልዩነት አለ። No, no, no። በአይሁድ ጊዜ የነበረ መንጻትና ጥምቀት አይገናኙም። Totally አይገናኙም። እንዲህ ብለህ እንዳታገናኙ። ሲጀመር መንጻት ለህፃኑ አይደለም ለእናቱ ነው። በመርገም ስለምትሆን፣ በ menstruation ስለምትሆን፣ ሳትጠመቅ ቅዱስ ቦታዎች ስለማትደርስ ነው። ሲጀመር መጽሐፍ ቅዱስ አንብበህ ከሆነ ሴት ልጅ 7 ቀን menstruation period በምትሆን ጊዜ ከቤት ነው ርቃ ቁጭ የምትል። ያን ጥምቀትና መንጻትን እንዳታገናኙ። በቃ በፍጹም የማይገናኝ ወሬ ነው የምታወራው።
አሁንስ ይቻላል? እስኪ አስረጅኝ።
አሁን ይቻላል ወይ? አዎ። እኛ እኮ ከህግ በታች አይደለንም። ከማን ነፃ ያወጣንን በክርስቶስ።
የት ነው የምታስጠምቂው?
የትኛዋ ሴት ልጅ አሁን አቤት?
ቆይ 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 አልጠይቅሽ። የት ነው የምታስጠምቂው?
ነፃ ወጥተናል። የት ነው የምታስጠምቂው?
ቆይ እኔ
ምኑን ነው የማስጠምቀው?
ልጅሽን የት institution ነው የምታስጠምቂው?
ምንም institution የለም። ሲያምን ነው የትኛውም ልጅ የሚጠመቀው። አምኖ የእግዚአብሔር ቃል ተምሮ።
ቤተክርስቲያንሽ ቤተክርስቲያንሽ ማለት ነው።
Church።
እሺ ቤተክርስቲያን።
Church።
የት? እና አሁን አንቺ
ወንጌላውያን አማኞች ትክክለኛውን መጽሐፍ ቅዱስ ይዘው ከሚሄዱ ጋር ነዋ። በ40 ቀን ወስጄ የ40 ቀን ህፃን ልጅ ሲጀመር እግዚአብሔር ፈራጅ አይደለም፣ ቅን ፈራጅ ነው። እንኳን እግዚአብሔር አልኩ አንተ ህፃን ልጅን የ40 ቀን ህፃን ልጅ አይደለም የ5 ዓመት ልጅ ትልቅ ቴሌቪዥን አሁን ገዝተህ መተህ 5,000 ዶላር ቢከሰክሰው እንኳን ትልቁን ሰው እንደምትጣላው አትጣላው። ከማን እንዴ ትንሽ እንደው የሆነች
ዋይ ቤተክርስቲያን የተመሰረተችው በማን ደም ነው?
በክርስቶስ ኢየሱስ ደም ነው።
ከእርሱ ደም ውጭ ቤተክርስቲያን ውስጥ ደም ይፈሳል? አሁን ይፈቀዳል?
የምን ደም ነው የሚፈስ? ምንም የሚፈስ ደም የለም። ደም ፈሶልናል አንዴ ከ2000 ዘመን በፊት።
ምንም በይው። ምንም በይው።
በማመን የምናገኘው ነው የዘላለም ሕይወት። ምንም ቤተክርስቲያን የምትለኝ ህንፃውን ነው?
እንዴ እግዚአብሔር ቤተ መቅደስ እኮ ነው። ምን ማለትሽ ነው? አታቃላሊ አታቃሊያ።
አዎ፣ እና ህንፃውን ነው የምትለኝ? No፣ ህንፃውን ምልህ የተሰራውን ቤተክርስቲያን የሚባለውን ነው ወይ የምታወራኝ?
ይሁን በቃ የእናንተ church ነው የምትሉት፣ እሺ ችግር የለውም። አዳራሽ ነው ስለሚመስል ችግር የለውም። እሺ የኛ የተከበረ ነው፣ የእግዚአብሔር ቤተ መቅደስ ነው።
እግዚአብሔር ነው እንደሰራው? እሱን ማን ነው ያዘዘው እንዲሰራው? ሰው አይደል የሰራው? ኦርቶዶክስ institution ትልቅ institution ናቸው። ቤተክርስቲያን ይሰራሉ፣ ማምለኪያ ቦታ። ቤተክርስቲያኑ ነው እንደ አንተ ታዲያ ቤተክርስቲያን ብለህ የምትጠራው?
ቤተክርስቲያን ማለት እኮ ነው። ታዲያ ቤተክርስቲያን ማለት ምንድን ነው? የእግዚአብሔር ማደሪያ ማለት
ቤተክርስቲያን ነው እንደ እግዚአብሔር የሚገኘው?
የእግዚአብሔር ማደሪያ ማለት ነው አይደለም? ቤተክርስቲያን እንዴ ምን ማለት ነው?
እኮ እግዚአብሔር የሚገኘው ቤተክርስቲያን ውስጥ ብቻ ነው። እግዚአብሔር ያለው ቤተክርስቲያን ነው።
ቤተክርስቲያን ትርጓሜ አይ በእናንተ ቤተክርስቲያን ማለት ነው ማለት ነው።
ቤተክርስቲያን እኛ ነና ብልቶች።
እኛ ብልቶች ነን።
አንዷ አንቺ። እሺ፣ አዎ እኮ አንዷ አንቺ፣ ሌላስ?
ሌላው በጌታ ያመነ ሁሉ ብልቶች ናቸው።
ጌታ ያመነማ አንቺና እኔ ነን እኮ፣ ችግር የለውም። እኔና አንቺ።
አንተ አይደለም፣ አንተ አላመንከውም። ምን ሰምተህ በ40 ቀን እንደ ሰው በመሆን የተጠመቅኩ እያልከኝ እኮ ነው። ሰው ሁሉ ይጠመቅ አይደለም ያለ፣ ያመነ።
ዋይ እሺ፣ ምዕመን አንድ፣ እሺ፣ አማኝ ግድ የለም አማኝ አንድ፣ ሌላ ምን አለ?
ያመነ። ሌላ ማለት ምን ማለት ነው? ያመነ ነው ብቻ። ላመነ ሁሉ አካል እንዲሆን በክርስቶስ ኢየሱስ የተመሰረተች ቤተ ክርስቲያን።
ታዲያ አንቺ ያ ቤተ ያ የምትሰግጅ
ዳጊዬ ቀጥል ዳጊዬ። እሺ አብራራ።
ሌላ ሰው ይቀጥል። እኔ ስራ ላይ ነኝ። ጆም ገብቷል። እንግዲህ ከደከመው ምናልባት ማለት ካልጨረሳችሁ ጨርሱና ቢኒዬም አለ። ኤርሚዬ ዛሬ ድምፁን አልሰማንም፣ አልተመቸውም መሰለኝ አይደል?
አዎ፣ ኤርሚ ስልክ እንትን እያለ
ቢኒዬ ለንደንም ካልተኛ እነሱ ጋር መሽቷል መሰለኝ። ሁለቱም ቢኒዎች ጋር ለነገሩ ይመሻል።
አዎ።
ጆዬን ደግሞ እኔ ሌላ ሰው አዋራውና በኋላ ላይ ትንሽ አወራዋለሁ።
ኤርሚ እኮ ኦርቶዶክስን ከኔ በላይ ማብራራት ይችላል፣ ያግዘኛል ካስፈለገ።
ቆይ ቆይ፣ አብራራው ደግሞ ጆዬን እንስማው ትንሽ። ጆ ሰላም ላንተ ይሁን። እስኪ
ሰላም ለዚህ ቤት፣ እንዴት ናችሁ?
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
አብራራው ነኝ። አብራራው እንዴት ነው ወንድም?
እንደ አብራራው አብራራው እንደ ዳነ ያውቃል። ድናሃል?
ኦርቶዶክስ ነው። ድነናል፣ እየዳንን ነው፣ እንድናለን።
እየዳናችሁ ነው። Process ላይ ናችሁ ማለት ነው።
Process ላይ ነው። በትክክል ይገልጸዋል።
በጣም ጥሩ። ስለዚህ አሁን ብትሞት ጽድቅ የለም አንተ ጋር ገና ስላልጨረስክ መዳንህን ማለት ነው፣ ስላልፈጸምክ።
አይ time period አይደለም፣ ጊዜ በየሆነ በ deadline በዚህ ጊዜ ድነትን ጨርስ ተብሎ እኮ አይደለም የተሰጠን።
መቼ ነው የሚያልቀው ታዲያ? መቼ ነው ዳንኩ ብለህ የምታረጋግጠው? እኔ ድኛለሁ።
በህይወቱ ስራ እየሰራ ይጠብቃል ነው። መቼ እንደሚወሰድ ስለማያውቅ ስራ እየሰራ ይጠብቃል ነው concept ኡ።
እኮ መቼ ነው መዳኑን የሚያውቅ ነው የምልህ። እየዳንን ነው እንድናለን አይደል እናንተ?
የአባቴ
ስለዚህ መቼ ነው ድነናል የምትሉት? መቼ ነው?
የአባቴ ብሩካኖች ኑ ወደ ዘላለም ሕይወት ከምድር ከመፈጠሩ በፊት የተዘጋጀላችሁ ቦታ ኑ ግቡ ብሎ ሲያረጋግጥልን
አሁን እሱ አይደለም ጥያቄ። እየዳንን ነው ገና ሂደት ነው አልከኝ። መቼ ነው መዳንህን የምታውቀው? በስንት እድሜ ነው እያልኩ
የዛን እየመለስኩልሽ እኮ ነው እህት አለ። የዛን የፈጣሪ ፊት ቀርበን ሲያረጋግጥልን ግቡ ሲለን ነው። የዛኔ ነው የሚረጋገጠው መዳናችን።
ከሞትክ በኋላ ማለት ነው። በስጋ በአጸደ ስጋ ወጥተህ ከሞትክ በኋላ ነው የምታውቀው። እዛ ነው ያለ መዝገብህ ማለት ነው። መዳንና ለመዳን የምታውቀው።
በሚገባ በሚገባ። አንቺ ድነሻል አሁን?
አዎ በደንብ።
መንግስተ ሰማያት በጌታ ቀኝ ነው ያለሽው። እዚህ ምድር ላይ ቲክቶክ
መዝገብ አለኝ በሰማያት፣ yes።
እኔ ጋር ቲክቶክ እያወራሽ የአንቺ መዝገብ already ተላልፏል። የአንቺ ድህነት bullet proof ነው። ኢንሹራንስ ገብተሽለት።
በጣም በጣም ከኔ የሆነ ጽድቅ አይደለም። እኔ ጻድቅ ስለሆንኩ አይደለም። የሚታይልኝ ሊቀ ካህን ስላለኝ ነው። ኢየሱስ ገብቶልኛል። ኃጢአቴን በመስቀል ጠርቆ በአብ ፊት ቆሞልኛል። ጽድቄ ኢየሱስ ነው። ከኔ የሆነ አይደለም። እኔም ብታየኝ ጻድቅ አይደለሁም። ያን ግን strongly አመንኩት፣ ተቀበልኩት።
ስለዚህ አንቺ እኮ ማለት ነው አንቺ already በቃ አሁን አንቺ ህፃን ልጅ ብትገይ ምንም አትሁኝ። በቃ አንቺ
አላልኩም። አንተ አልክ፣ አንተ አልክ።
ብትደፊ
አትግደል ህግ ነው። By the way አትግደል ህግ ነው። ደም እንድናፈስ አይደለም የተጠራ ነው። No, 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 no። ዝም ብለህ አፍህ እንዳመጣልህ ወይም እናንተ ኦርቶዶክሶች ጴንጤዎች እንደዚህ ናቸው ብላችሁ በምታስቡት አትሄድ። Hold on ጆን፣ ስርዓት ያለው ነገር እናውራ። እንዳብራራው እንዳወራ ነው እንደተማረ እንደሰለጠነ ሰው እናውራ።
ይህ እኮ ነው ችግሩ።
እኔ ሰው ብትገይ ምንድን ነው ትለኛለህ?
ጠጠር ያለ ጥያቄ ስትጠየቁ mute ማድረግ፣ manifest ማድረግ።
ወንድም አለ። እኔ እንደዚህ አይነት ጩኸት አልወድም። አሁን ሰው ብትገይ ዝም ብለሽ በነፃ ትሄጃለሽ አትሄጅም አላልኩህም። እኔ በክርስቶስ ስድን ጌታ ኢየሱስ የነገረኝ ነገር አለ እንዳደርግ። የልጁ መልክ ለመምሰል ነው የምንሄደው እንዴ። አሁን ሰው ብትገይ ሰው እገላለሁ አልኩ? ዛሬ አሁን ጸድቅ ያለው እያልኩ ነው።
ኢብራሂም
ጽድቅ እኔ ግን ከኔ አይደለም ጽድቄ፣ ጽድቄ ኢየሱስ ነው።
ኢብራሂም ኢብራሂም
አቤት።
ኢብራሂም እኔ
ቆይ እስኪ አንዴ አንዴ ቆይ። ቢኒቴን አለ፣ ቢኒቴን አለ፣ ቢኒቴን።
ወይ።
ተኝተሃል?
ኧረ አለሁ እየሰማሁ።
ይህን ሰውዬ ታወራዋለህ? ጊዜ አለ ወይስ?
ማን ነበረ? ጆን ነው።
አዎ አብራራው። ጆን ሄዷል። ጆን ትንሽ ጮክ ጮክ አለ።
ስህተት ነው። ልብራይት ታረሚ፣ እውነት ንስሐ ግቢ። ማስወረድ አማራጭ ነው።
አይ ለምን መሰለ እኔ እያልኩ ያለሁት አንድ ነገር ነው አይደል?
ከተሳሳተ
አሁን ለምሳሌ አብራራው ጠየቀኝ፣ ድነሻል? አዎ ከኔ የሆነ ጽድቅ አይደለም፣ ጽድቄ ኢየሱስ ነው አልኩ። ሰው ብትገይ አሁን እኔ ጋር ቲክቶክ ላይ እያወራሽ understand ያለማድረግ ችግር ሊገባኝም ይችላል። አሁን አንተ ብዙ understand ያላረካቸው ነገሮች አሉ። ቢያንስ ግን politely እያወራኸኝ ነው። እኔም እኮ ሁሉም ነገር ጨርሼ ገብቶኝ አይደለም። አምላኬ ጌታ ኢየሱስ ክርስቶስ ግን ሞቶልኝ ጸድቅ ያለው ስል መጽሐፍ ቅዱስ ላይ ያለ ነው። ከኔ የሆነ ጽድቅ የለም።
ጆሊ ላይ የፈለገው ገብቶኛል። አሁን እኔም ልጠይቅሽ እኮ ነበር። ለምሳሌ አንድ ሰው ህግ
አውራው ቤንዬን አውራው ዝም ብሏልና ቀጥል።
እሺ፣ ቢኒ ጋሽ ቢኒ ምርጥ ልጅ።
ተባረክ።
እሺ thank you። ግን ማስወረድን ስህተት ነው። በቃ ማለት ከጽንስ ማስወረድ ለይቻ ላይ ምን እውነቱን ነው የምነግርሽ። ትንሽ ማለት ባታስወርዱትና በቃ ስህተት ይሄ ነው ተብሎ እንደዚህ ማለት የለበትም ተብሎ አምኖ ወይ ደግሞ አስተካክላለሁ ብሎ ከገለጸ ልክ ነሽ። አላስተካክልም ካለ ውረድ ይባላል ማለት ነው። እንደዚህ ነው የምቀጥለው ካለ ይሄም
እንደሱ የሚባለው ስርዓት ሲኖረው ነው እንጂ ተራ በተራ የማያስወራህ ከሆነ ዝም ብሎ እየቀጠለ እየቀጠለ እኔን ከመስማት ይልቅ የሰማውን በውጭ እነሱ እኮ በቃ ሰው ቢገሉም አንዴ ድነናል ነው የሚሉ። ምን ልዩነታችን እንኳን ስለማታውቁ እንደዚህ አይነት ጭቅጭቅ ውስጥ መግባት አልፈልግም ብዬ ነው። ቀጥሉ ከቢኒ ጋር አሁን ተውትና።
ቢኒሽ።
እሺ አብራራው፣ እንዴት ነህ?
ሰላም ቢኒ።
አለሁ። የቅድሙን ጨርሳችሁት አሁን እዚህ ላይ ነን አይደለ? ድነት በኦርቶዶክስ ይታጣል አይታጣም የሚለው ላይ ነን። መልካም። አንተ ድነሃል አይደል?
ድኛለሁ።
ያ፣ ተጠራጥረሃል ወይስ ድነሃል?
የሰው ልጅ ትእዛዝን እግዚአብሔርን በማፍረሱ ከእግዚአብሔር ተለየ፣ በዲያብሎስ ቁራኝነት ተይዞ በዲያብሎስ ክፋት ተመርዞ 5500 ዓመት ዘመናትን ኖረ። ከሰው ልጅ ውድቀትም ጀምሮ የሰው ልጅ ፍላጎት ድህነትን ማግኘት ነበረበት። ክርስቶስ ደግሞ ይህን ተረድቶ የሰው ልጅን የመዳን ተስፋውን ከፈጣሪው ተቀብሎ በተስፋ ይኖር የነበረውን የሰውን መዳን የእግዚአብሔር መዳን በሰጠው ተስፋ መሰረት ጌታችን ኢየሱስ ክርስቶስ ኧረ ማን ነው ባካችሁ?
ቶ አውራ፣ አንተ አውራ። አሚን ድነሃል አይደል?
ስለዚህ
ያንተን ነው የምንለው።
አዎ ገለጽኩልህ።
የሰው ልጆችን ለሰው ልጆች የሰጠውን መዳን ወይም የሰው ልጆች በጌታ ኢየሱስ ክርስቶስ ምክንያት መዳናቸውን ሳይሆን ያው ገዝቱ የፈቀደው የኔና አንተ እንድናወራ ስለሆነ አንተ የራስህን እንድትነግረን ነውና ድነሃል የሚለው ነገር ነው። ያንተ ድነሃል?
አዎ ድኛለሁ። የሰው መዳን እንግዲህ የእግዚአብሔር ማዳን
መልካም። አይ አሪፍ።
እሺ።
ድኛለሁ ያልክ ያው እንደ ዳነ ሰው ነው የምታወራው፣ የምንጠይቅህን ጥያቄ ወይም የምናነሳቸውን ሀሳቦች ማለት ነው። እንዴት ነው የዳንከው፣ በምንድን ነው የዳንከው የሚለውን ነገር መጠየቅ ግድ ስለሆነ።
እሺ። ስለዚህ ትንሽ ደቂቃ ስጠኝና ላብራራ፣ ለአንተም ግልጽ እንዲሆንልህ ማለት ነው። የሰው መዳን የእግዚአብሔርን ማዳን በሰጠው ተስፋ መሰረት በነቢያት ትንቢት ተነገረ፣ ሱባኤም ተቆጠረ። ከዚህ ከደረሰብን መከራ ፍጡር ሊያድነው አይችልምና በሩቅ ብእሲ ወይም በሰው ደም ነፃ ሊወጣ አልተቻለውም። ይህን ታውቃለህ። የሰው ልጅ ባቀረበው መስዋዕት ባደረሰው ጸሎት የነበረበት ዕዳ መሰረዝ ተሳነው ማለት ነው።
የሌሎችን ቆይ የሌሎችን እንዳናወራው እናቆየውና
ነቢያት ካህናት እሺ።
የግል ያንተን ንገረኝ ማለት ነው። ያንተን ንገረኝ። ያንተን ከነገርከኝ እንግባባለን። እኔ ያንተን ስትነግረኝ እዛ በአንተ ላይ እንድናወራ
ይሄኔን ነው እየነገርኩህ ያለው።
የሰው ልጆች እያልከኝ የሰው ልጆች ጋር አትውሰደው። Of course ለሰው ልጆች ሁሉ ነው የመዳን ጥሪው፣ ግን ደግሞ ከሰው ልጆች መሀል አንተ እንደ አንዱ ነህና አንተ ድነሃል ወይ ስትባል አዎ ድኛለሁ ካልክ እንዴት እንደ ዳንክ መናገር ነው የሚጠበቅብህ። ከዛ በኋላ
አዎ አዳም ከበደለው በደል ኃጢአት ከጥንተ አብሶ የሰው ልጅ በአምላክ ሰው መሆን የበደሉንም ያስቀጣ ከነበረው በደል ነፃ ሆኛለሁ።
በምን?
የሰው ልጅ በአምላክ ሰው መሆን የበደሉትንም ያልበደሉትንም ያስቀጣ ከነበረው የአዳም የበደል ኃጢአት ነፃ ሆኛለሁ ማለት ነው። አሁን በአዳም ኃጢአት አልጠየቅም። ነገር ግን በራሴ ፈቃድ ሕግን ብጥስ፣ ትእዛዛትን የተከፈለበትን ዋጋ መጠቀም እና ሌሎች ጉዳዮችን ባደርግ ድነቴን ላጣ እችላለሁ።
የሰው ልጅ ሁሉም፣ okay፣ ከዚህ ንግግርህ የምንረዳው ወይም የሚያስረዳው ንግግርህ የሰው ልጅ ሁሉ ድኗል የሚል ነው።
ሁለተኛ አዎ፣ ለዓለሙ ሁሉ እኮ ነው ክርስቶስ የሞተው።
እሺ፣ መጽሐፍ ቅዱሳዊ ማስረጃ ልትሰጠን ግድ ነው ማለት ነው። እንደዛ የምትል ከሆነ ወይ እንደዛ ብለህ የምታምን ከሆነ
ቆላስይስ
እንዲቀልህ ግን አብራራው፣ የራስህን ብትነግረን ይሻል ነበረ።
ቆላስያስ 2:14፣ ምዕራፍ 2 ቁጥር 14፣ ራእይ 1፣ ራእይ ምዕራፍ 1 ቁጥር 5።
እሺ፣ ቆይ፣ ጥቅሶችን አታብዛ። አሁን አንተ የሰው ልጅ ሁሉ መዳኑን የሚገልጽ ጥቅስ ነው ልትሰጠን ጥቅስ የጠየቅን ማለት ነው። ይሄ ወደ ሰው ልጅ ሁሉ መዳን ስለወሰደ ማለት ነው። መጀመሪያ የራስህን መዳን ሳትናገር ነው የሰው ልጅ ሁሉ መዳኑን የምትናገረው። ለምን በዛ ውስጥ እኔም ድኛለሁ ብለህ ተደብቀህ ልታልፍ ከሆነ ማለት ነው። ምናልባት እንደሱ የሚረዳ ከሆነ ምናልባት እናየዋለን።
ምንድነው ልዩነት ያለው?
ምን ላይ ነው ያልከው? አውጣው ጥቅስ።
አይደለም ቢንዬ፣ የአንተ ልዩነት ምንድን ነው? አሁን ካወራሁት የበደሉትንም ያልበደሉትንም ያስቀጣ ከነበረው፣ አዳምጠኝ።
አውጣው ጥቅሱን አንተ። ቆይ።
የበደሉትንም፣ ቆይ።
ቆይ።
ይችን አዳምጠኝ።
ቆይ አንዴ።
ያልበደሉትን፣ ቆይ እንጂ አዳምጠኝ ቢንዬ፣ ውይይታችን ፍሬ እንዲኖረው ይችን መያዝ አለብና። የበደሉትንም ያልበደሉትንም ያስቀጣ ከነበረው የአዳም የበደል ኃጢአት ነፃ ሆኛለሁ ስል ምንድን ነው difference?
በምን?
በጌታችን በኢየሱስ ክርስቶስ ነው።
እኮ በጌታችን በኢየሱስ ክርስቶስ ስም ምን አምነህ ወይስ?
በባላንገራችን የተነሳ በትእዛዝ የተጻፈውን የዕዳችን ደብዳቤ ደመሰሰልን፣ ከመካከላችንም አራቀው፣ በመስቀሉም ቸነከረው።
ለነማን?
ምንድን ነው እ?
ለነማን?
ለዓለሙ ሁሉ ነው። መስቀሉ ላይ ክርስቶስ የተሰቀለው ለማን ነው? ለገሌ ለገሌ ይባላል እንዴ?
ለዓለም ሁሉ እኮ ዓለም ሁሉ ድኗል ይላል። ለዓለም ሁሉ ተሰቅሏል ማለት ዓለም ሁሉ ድኗል ማለት ነው።
ለ5500 ዘመናት አየህ።
እኮ አሁን ለዓለም ሁሉ ተሰቅሏል ማለት ወይም ለዓለም ሁሉ ኃጢአት ነፃ መውጣት ወይም መዳን ምክንያት ሞቷል ማለት ዓለም ሁሉ ድኗል ማለት ነው።
አዎ፣ ከዛ የአዳም በደል ኃጢአት ነፃ
እኮ እሱን እኮ ነው። በቃ እሺ፣ አዎ ካልክ እሱን ክፍል ስጠን ነው የምንልህ። እሱን የመጽሐፍ
ቆላስያስ 2፣ ቆላስያስ ምዕራፍ 2 ቁጥር 14።
አውጣው እስኪ።
አውጣ አንተ፣ እኔ ስላላስኩ ዘጋብኝ። ይሄኛውም ሊዘጋብኝ ይችላል። መብራት የለም አጋጣሚ፣ ይቅርታ።
ምኑ ዘጋ?
ያኛው እንትን ዘግቶብኝ ነው።
እሺ፣ እኔ አወጣለሁ።
እያስቸገረኝ ነው ባትሪ።
ችግር የለም። አይዞህ አይዞህ።
Power bank ነው የተጠቀምኩ ያለሁት።
ኦ፣ ጎበዝ ልጅ ነህ። ጌታ ይባርክ። ምንም ባይገባ ግን ደስ ይላል። ሁሌ ና እና አውራን። ቆላስይስ 2 ነው ያልከኝ፣ አብራራ።
ምዕራፍ 2 ቁጥር 14።
እሺ። እሺ፣ በጌታ ፍቅር አነባዋለሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። እሺ፣ አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። አውዱን ስለምን እንደሚያወራ ታውቀዋለህ? ግን ነው ይችን 14ን ብቻ pick ልታረጋት ነው። 14ም አይልም። ዓለምን ሁሉ አድኗል የሚል እዚህ ጋር ምንም የለም። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። ምንድን ነበር የዕዳ ጽሕፈታችን? አብራራው። የዕዳ ጽሕፈት ምንድን ነው?
እያነበብሽው እኮ ነው ኢብራሂም። ከቢኒ ጋር ነው እያወራን ያለ ነው። አንቺ አትግቢ፣ ማንበብ ብቻ
ገባኝ። ግን የዕዳ ጽሕፈት ምንድን ነው ነው? አነበብኩ።
አንቺን አይመለከትሽም። አንቺ የምታወሪ ከሆነ ከአንቺ ጋር
የዕዳ ጽሕፈት ምንድን ነው? ይሄ ለዓለም ሁሉ መዳንን ሰጠ እኮ አይደለም። የዕዳ ጽሕፈት ምንድን ነው? እሺ ቀጥሉ። እሺ ቀጥሉ።
አይደለም።
ማለት ይቅርታ ማውራት ተቃውሜሽ አይደለም፣ appreciate አደርግሻለሁ። ግን ቢኒ በቂ ነው ብዬ ነው። ችግር የለም።
አይደለም፣ ይኸውልህ፣ አንተ የሰጠው ጥቅስ ሁሉንም ይመለከታል፣ ሁሉም ሊዳሰው ይችላል እና ይችላልና ነው ያው አውጥተንልሃል የሚለውን እየነገረች ነው። አውጡልኝ ያልከውን ጥቅስ ቆላስይስ 2:14 አሁን ደግሜ ወይ ጮክ ብዬ ላንብብልህና አንተ ከጥያቄው ጋር ታጣጥመዋለህ የሚጣጣም ከሆነ ማለት ነው። ካልሆነ ግን ባመጣው ጥቅስ ደግሞ ሌላ ጥያቄ እንጠይቃለን። Okay፣ በእኛ ላይ የነበረውን የሚቃወመውንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ ምን አለው ይላል አስወግዶታል። ይሄ ጽሑፍ መጀመሪያ የማን መልእክት ነው? ይሄ መልእክት
የትኛው?
አሁን እንድናነበው ያወጣኸው ጥቅስ ወይም አውጡት ያልከን ጥቅስ የማን መልእክት ነው?
ይሄ እኮ ከበደላችን ነው፣ ከባላንገራችን ለምሳሌ እናንተ ጋር ነው የሚለው።
አይደለም። ቆይ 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 ቆይ፣ የወደድከውን ብቻ አትመልስ፣ ሰምተህ መልስ። መልእክቱ የማን ነው? የማን መልእክት ነው?
እላይ ከፍ ብለህ እንትን ማግኘት ትችላለህ። ቆላስይስ 2:14 ማለት 2:14 ማለት ምን ማለት ነው? የተጻፈው መስቀሉ ላይ ቸነከረው ነው የሚለው፣ እናንተ ጋር ግን አስወግዶታል ነው የሚለው። እሺ ማን ነው እርሱ ማለት?
Okay፣ ቆይ፣ አንዴ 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 አዎ፣ መልእክቱ የማን ነው?
እርሱንም የሚለው ምንድን ነው? ዲያብሎስን ነው።
አይ መጽሐፍቶችን ተከፋፍለው ነው የጻፉት። የእግዚአብሔር መጽሐፍቶች አሉ አይደለ? ሐዋርያቶች የጻፉት መጽሐፍት አለ። አሁን ይሄ መጽሐፍ የማን መልእክት ነው ያልኩህ መጀመሪያ የዮሐንስ ነው፣ የጴጥሮስ ነው፣ የጳውሎስ ነው የሚለውን ማለት ነው።
ቆይ እኔ ነኝ ያመጣሁት፣ እኔ ማብራራት እችላለሁ፣ ችግር የለውም።
Okay፣ እሱን ነው የጠየኩህ። የማን ነው መልእክቱ?
እርሱንም ይኸውልህ፣ አዳምጠኝ። እርሱንም ይላል፣ እርሱንም በመስቀል ጠርቶ ከመንገድ ሳይሆን ከመስቀሉ ላይ ቸነከረው ነው የሚለው። አንተ ላይ ያስከው ላይ ልዩነት አለው ማለት ነው ከኔ ጋር።
እኔ እኮ ጥያቄውን ሰምተኛል። እስኪ ምንድን ነው የጠየኩህ? አሁን የጠየኩህን ብቻ ነገር ምንድን ነው የጠየኩህ? አሁን
አሁን ከመልእክቱ ነው ያለህ ወይንስ ከወንጌሉ ላይ ነው?
እኮ እሱን ስትነግረን ከዛ በኋላ የመልእክቱ ተደራሽ እነማን ናቸው የሚለውን እንድናይ ነው። መልእክቱን የጻፈው ማን ነው ያልኩህ ባጭሩ።
ኧረ እኛ ታፍነን አናውራ።
ትደርሳላችሁ። ቆይ ተረጋጉ። ኦ መልእክቱ የማን እንደሆነ ማታቅም ነው። ይቅርታ። አይ እንደዛ ከሆነ ችግር የለውም ማለፍ እንችላለን።
ይሄ ማን አንዴ፣ ኧረ እየመለስኩልህ ነው። እሱን አይደለም እርሱንም እኮ አምጥቼ እየነገርኩህ እኮ ነው።
እሺ የማን ነው መልእክቱ? አንዴ
አሁን እንደዚህ ተላት የጳውሎስ ደብዳቤ አይደለም እንዴ?
የጳውሎስ ደብዳቤ ለማን ነው ተደራሽነቱ? ይሄ ክፍል
ለቆላስይስ ቤተክርስቲያን አማኞች፣ ለቆላስይስ
ለቆላስይስ ቤተክርስቲያን ወይም ለቆላስይስ ሰዎች ማለት ነው።
አማኞች።
ይሄ መልእክት ላመኑት ነው ላላመኑት?
ይኸውልህ ሞት እስከ ሙሴ ድረስ በሰው ልጆች ላይ ነገሰ ይላል።
ይሄ መልእክት ይሄ መልእክት
ቆይ አዳምጠኝ። ቆይ ቆይ፣ አይ እንደዚህ አይነት ቆይ ቆይ ቢንዬ እንደዚህ ካልክ ቆይ አይ
ይሄ መልእክት ቆይ አይ እንድናወራ የምፈልገው አንተ የምትፈልገውንና እኔ የምፈልገውን ሳይሆን በተጠያየቅነው ነገር ላይ ብቻ እንድንቆም ነው።
ቢንዬ አንታካዳ። አንተም ክርስቲያን ነኝ ካልክ እኔም ክርስቲያን ነኝ። ይህን ያክል የተንቦረቀቀ ክፍተት ካለን በቃ አሁንማ የለየለት ውይይት ማድረግ እንችላለን ማለት ነው።
መልእክቱ ለማን ነው? ተደራሽነቱ ለማን ነው? ላመኑት ነው ላላመኑት?
ይኸውልህ እርሱንም በመስቀሉ ጠርቶ
እሺ ዳጊ።
ዳጊ ወረደ ወንድማችን።
አይ ችግር የለም እመጣለሁ ብሎ ነው የወረደው።
አስገቡት።
ችግር የለም አያሳስብም።
ነው እንዴ? እሺ እንግዲያውስ ቢንዬ እኔ ይችን ልግለጽልህ እንግዲህ እኔ ባለኝ ትንሽ እውቀት
አለው አለው አለው።
ዳጊ አለ።
ተደብቀ መስለው ነው።
እኔ እኮ ኢብራሂም ይመስለኝ። እሺ ዳጊ ቀጥል። ተሳሳት ነው ካለ ማስተካከል ይቻላል። እኔም ከተሳሳት
አይ እኔ comment ኡን አንብቤ ነው እሺ ያልኩት እና እኔም ካልኩት እንደዛ እሱም ካለው ፊደሉን እንድታስተካክለው ወይም ፊደሉን
እንግዲያውማ ይችን ላብራራ እድል ከሰጠ
አብራራው ነው ግድ የለም ያስተካክላል። ቀጥል።
እሺ ተደራሽነቱ ለማን ነው የሚለውን ነው። ለአማኞች ነው ላላማኞች?
አይ ለቆላስይስ ክርስቲያን ተጽፎ ያለ መጽሐፍ ነው።
ኤደን mute አድርጊ። ኤደን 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 አሁን ምን አልከው?
ለቆላስይስ ቤተክርስቲያን ወይም አማኞች ማለት ነው።
አማኞች። እሺ ጌታ ይባርክ። ለአማኞች የተነገረ ነው ማለት ነው። ስለዚህ ይሄ ቃል ለአማኞች የተነገረ ከሆነ በአንተ ንግግርና በአንተ ገለጻ ከሆነ ደግሞ ሁሉም ድኗል ስትል ደግሞ ያላመኑትም ድነዋል ማለት ነው።
አዎ፣ የበደሉትንም ያልበደሉትንም ያስቀጣ ከነበረው ሞት እኮ እስከ 5500 እስከ ሙሴ ድረስ ሞት በሰው ልጆች ላይ ነገሰ ይላል። አየህ ቢኒ፣ ይችን ያዝ።
ላላመኑት ይሄ ክፍል ጠቅሰህ ላላመኑት ይሄ ክፍል ተሰርቷል፣ ይሄ ክፍል ኢየሱስ ክርስቶስ ሞቶላቸዋል። በእርግጥ አዎ፣ ላላመኑት ድነዋል ብለህ ይሄንን ክፍል ትጠቅሳለህ።
ላላመኑት ስትል እንዴ?
ያልተቀበሉት ነው ያላመኑት ማለት።
እግዚአብሔር የሞተው ማን ነው? ጌታችን ኢየሱስ ክርስቶስ መስቀሉ ላይ የተሰቀለው ለገሌ ነው ለገሌ ነው ይባላል እንዴ? የሚወለድበት የሆነ something ልታነሳ ትችላለህ። ለገሌ ነው ለገሌ ነው ተብሎ ተጽፏል እንዴ?
ድነቱ ግን ያመኑት ነው አይደል?
ከዛ በኋላ ከዛ በኋላ አይ፣ ከዛ በኋላ የቤት ስራ አለ።
የዳኑት ግን ያመኑት ነው አይደል?
ጌታችን ኢየሱስ ክርስቶስ ለሰራው ስራ ማመን አለማመን ያንተ ነው። ያንተና የኔ አሕዛብ የነበሩትም አዎ።
Okay እኮ ሳታምን ድነዋል ትላቸዋለህ። ሌሎችን አሁን የሌሎችን አውራና ከዛ ወደ አንተ ትመጣለህ። ሳያምኑ ድነዋል ትላቸዋለህ።
አይቻልም።
Okay፣ አንተንስ ሳታምን ድነሃል መባል ይቻላል?
አይቻልም። ኧረ ተው፣ ይህችንማ አትጠይቀኝ እንጂ።
አይ ልጠይቅህ እንጂ ድኛለሁ ስላልከኝ።
አይም እንግባባለን ብዬ ነው። ከሙስሊም ጋር ባውራሽ ልትለኝ ትችላለህ።
እኮ። ስለዚህ አምነህ ነው የዳንከው።
እንጋለጥ እንጂ የሚሰሙ እኮ ይኖራሉ።
ራስህ ነዋ ይዘህ የመጣኸው ጥቅሱን ወይም ሀሳቡን ይዘህ የመጣኸው ወንድሜ ራስህ ነህ። ሁሉም ድነዋል ወደሚል ሀሳብ ወሰድከው። አንተ ድነሃል ወይ ስልህ ማለት ነው። እሱንም ተደብቆ ለማለፍ የሚጠቀሙበት መንገድ ስለሆነ ማለት ነው።
ምንም አለም ማን ነው የሚደበቅ?
አብዛኞቹ ኦርቶዶክሳውያን፣ ይቅርታ፣ እዚህ ያሉ ኦርቶዶክሳውያን ትወክላለህ አትወክልም አላውቅም፣ ግን ኦርቶዶክስ ስለሆንክ አብዛኞቹ ኦርቶዶክሳውያን ሁሉም ድነዋል ብለው ያምናሉ ወይ ያስተምራሉ። ሁሉም ሰው ሙስሊሙም ድነዋል ይሏል፣ ፓጋኑም ድነዋል ብለው ያምናሉ፣ ያስተምራሉ። ይሄኛው ራሳቸው የግል ጥያቄ ሲጠየቁ ራሳቸው የሚደበቁበት ወይም ተደብቀው የሚያልፉበት መንገድ መሰላል ሲሰሩ ነው ያንን ማለት ነው። መጽሐፍ ቅዱስ ግን ስናይ
ያመኑት ይቅርታ፣ ያመኑት ሁሉ ይድናሉ ብለህ ታስባለህ አንተ?
ቆይ አንዴ።
ቆይ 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 ወንድማችን ጨመረ።
ቆይ አንዴ እንመለሳለን።
ቆይ አንዴ እንመጣለን።
No, no, no።
ከአንተ ጋር
ወደ አንተ እንመለሳለን።
እኛ
እንመጣለን። Mute አድርገውና እንመጣለን።
ቆይ በተራ
ወንድማችን ጋር ነን። አብራራው።
በተራ እናውራ። አብራራው እንደዛ ብለው ስለሚያስቡ ድብቅ ብለው ለማለፍ ነው የሚሞክሩት፣ ሳያምኑ ድነናል ለማለት ማለት ነው። ስለዚህ ሳያምኑ መዳን ግን መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስም አያውቀውም ይህን ትምህርት። አንዱ ምንፍቅና የሚባለው ባለማመን ድነናል የሚባል አስተምሮ ነው። ሳያምኑ ድነናል የሚባለው አስተምሮ ነው አንዱ ምንፍቅና። ስለዚህ አንተ አምነህ ከዳንክ ምንን አምነህ ዳንክ? ምን አምነህ ዳንክ?
የሰው ልጅ በአምላክ ሰው መሆን የበደሉትንም ያልበደሉትም ያስቀጣ ከነበረው የአዳም በደል ኃጢአት አሁን ነፃ ሆናል አልሆንክም አንተ?
አሁን እሱ ሌላ ርዕስ ስጠይቀኝ ይሄኛውን ርዕስ ጥለን ነው የምንሄደው። ሌላ ርዕስ ላይ አትሂድ። አሁን እኔና አንተ ስለ ድነት እያወራን ነው። እንደውም specific ተደርጎ ድነት በኦርቶዶክስ ይወሰዳል አይወሰድም የሚል ነው። ከዛ ባሻገር ግን መጀመሪያ የአንተን ድነት ማረጋገጥና መታወቅ ስላለበት የአንተን ድነት ላይ እያወራን ነው። አሁን ምን አምነህ ዳንክ ስል የሰው ልጆች ብለክ አሁንም የሰው ልጆች ጋር አንሄድ። የሰው ልጆችን የፈታ ነው ያመጣው ጥቅስም እንደማይደግፍህ ካየከው፣ ምክንያቱም ያመጡት ጥቅሶች ራስህ የመልእክቱ የማን ነው ስልህ የጳውሎስ መልእክት ነው አልከኝ።
እሺ። ሮሜ አምስት አስራ አራት ቢኒዬ
ለማን የተጻፈ ነው ስልህ ለቆላስይስ አልከኝ። የቆላስይስ ሰዎች ስንል ምንድን ነው አለን? ላመኑት አለ። Okay፣ ላመኑት ይሄ ተጽፏል። ይሄን ይጠቅሳሉ ያመኑትም ሰዎች ማስረጃ ሲባሉ።
አይ
አሁን አንተ
እኔ
Revenge ኣችን እንደዛ አይደለም። ሮሜ አምስት አስራ አራት
ዳጊ አንዴ mute አርጊ።
አንዴ
ሮሜ 5:14 ላይ እናውጣ።
አንዴ ቆይ፣ ዳጊ እያወራ ነው። አንዴ እንስማውና ዳጊ
አይ ዳጊ mute አርጊ በላት። ዳጊን mute አርጊ በላት።
እሺ እህታችን ዳጊ።
አድርጊያለሁ ዳጊ፣ sorry እየበላው ነው። እሺ ቀጥሉ። Tap tap share አድርጎ ወገኖች። አስገባለሁ። ጨመረ። ቆይ ተረጋጋ። አብራራ ጨርስና አስገባቸዋለሁ። ቀጥሉ። እሺ by the way ቢንዬ ቆላስይስ 14ን እንዳትለቀው።
ኧረ አለ እኮ።
የዕዳ ጽሕፈት ምንድን ነው ማወቅ አለበት። ላመኑት ብቻ የተጻፈ ሳይሆን ትልቅ ምስጢራትን የሚገልጽ መጽሐፍ ነው። By the way አንተ እንደምትለው አይደለም። አብራራው። ሰው ሁሉ ድኗል ከአዳም ኃጢአት በክርስቶስ ኢየሱስ ብሎ አይገናኝም ቆላስይስ ላይ በፍጹም።
ያ የውሃ ሽታ የለውም እሱ ጋር መጀመሪያ ማለት ነው። ግን እዛ ጥቅስ ላይ አሁን እንደማይደግፈው እሱ አረጋግጧል። ለመሸሽ ይህን ጥቅስ ለማለፍ ደግሞ ወደ ሮሜ እያለ ነው።
ኧረ እኔ እየሸሽኩ አይደለም ዳጊ፣ ኧረ እባክህ ማን እኔ እየሸሸሁ አይደለም።
አይ እሺ፣ እንደሱ ከሆነ ወንድማችን በእኛ ላይ የነበረው የሚቃወመውንም በትእዛዛት የተጻፈው የዕዳ ጽሕፈት ደመሰሰው። እርሱም በመስቀሉ ምን አለው? ጠርቆ ከመንገድ አስወግዶታል። Okay፣ የዳግዬ እዚህ ጋር የአንቺ ጥያቄ ቆይ።
እኔ እዚህ ጋር አንተ ዳጊ፣ እኔ እዚህ ጋር አብራራውዬ 14 ቁጥር የሚል
እርሱን ማለት ምንድን ነው? አይቻልም። መግባታችን መግባታችን
ቆይ አንዴ። አንዴ።
ችግር የለውም። ቢኒ ዝም ይላል። ችግር
እኔ ፈቅጄላታለሁ። አንዴ ጥያቄውን ታንሳ እየተወያየን ስለሆነ።
በቃ ችግር የለውም። በእኛ ላይ ይኸውልህ፣ በእኛ ላይ የነበረው ላይ ሲመጣ የሚያወራቸው ስለ ግርዘት ሳትገረዙ የገባችሁ እያላቸው ነው። አዳምጠኝ የሚባል ነገር የለም።
አቺም
ምንድን ነው አትችይም ማለት እንደ ምን ችግር አለ?
እኔ መዚህ ቤት
አምጣ፣ ኦርቶዶክስ ካለ አስገባ፣ ችግር የለብኝም።
እኔ ለምሳሌ ቆይ ቆይ ልንገርሽ።
No፣ አንተ ምን አልክ መሰለህ? እኔም ላይ ያልከው ነው by the way አዳም ልጆች ሁሉ አልከኝ አይደል?
ኢብሩዬ፣ ኢብራሂም ኢብራሂም በእግዚአብሔር ይኸውልሽ፣ ቆይ አንድ ጊዜ ለምሳሌ ዳጊና መስፍን እየተወያዩ እኔ አልገባም።
በክርስቶስ ኢየሱስ
በቃ አስቆማለሁ።
እሱ ሌላ ነገር ነው። እሱ ሌላ ነገር። እኔ እኮ ጥያቄ ያለኝ አሁን እኔ እኮ አንተንም ቢኒንም ነው የምጠይቅ፣ ሁለታችሁንም ነው የምጠይቅ። ሁለታችሁ ትወያያላችሁ፣ ችግር የለውም።
ቢኒ እኮ
ግን እየጠየቅኩ ያለ አሁን ቢኒ ልጠይቀው የነበረ ለማን የተጻፈለው ነበር? ቀድሞ አስቀድሞ ለቆላስይስ ክርስቲያን አማኞች ጌታን ለተቀበሉት ጳውሎስ የጻፈው እንደሆነ ያውቀዋል። Already እኮ ብለዋል። አንተን ደግሞ የምጠይቅህ ቁጥር 14 ብቻ ነው። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወገደው። ስለምንድን ነው
እርሱ የሚለው ማን ነው? እርሱ የሚለው ማን ነው?
እርሱንም በመስቀል ጠርቆ አስወገደው እኮ ነው የሚለው። የዕዳ የዕዳ ጽሑፍ ነዋ።
እርሱን የሚለው ምንድን ነው? እርሱ ምንድን ነው?
የዕዳ ጽሕፈታችን እኮ እያለ ነው። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወገደው እያለ ነው። ምኑን? የዕዳ ጽሕፈት። ያ የዕዳ ጽሕፈት ምንድን ነው?
ቆይ እሺ፣ የተደመሰሰልን ምንድን ነው?
እሱን ነው እየጠየቅኩ ያለሁት። የዕዳ ጽሕፈት ከመንገድ ጠርቆ በመስቀል ጠርቆ ከመንገድ አስወግዶታል። ያ የዕዳ ጽሕፈት ምንድን ነው? አንተ ሰው ድኗል በሙሉ
የደመሰሰ የቸነከረው እኮ ሰይጣን እንትን ዲያብሎስን እኮ ነው የቸነከረው።
ማን ነው የቸነከረው ዲያብሎስን?
ይችንም አታርፊም። ኧረ በለው።
አዎ አላርፍም። እኔ እኮ እየየ ባለልኝ ፋራ አይደለሁ።
ደህና አንቺማ በጣም ምንም አታርፊም ማለት ነው አንቺ።
እስኪ ንገረኝ፣ ዲያብሎስን የቸነከረው ማን ነው? ዲያብሎስ ተቸንክሯል እንዴ? በአንተ ቦታ ዲያብሎስ ነው እንዴ የተቸነከረው?
እችንም አታርፊም ማለት
አብራራ።
ኤሎሄ ኤሎሄ ሲል ኤሎሄ ኤሎሄ ብሎ የጠራው ማንን ነው?
ዲያብሎስ ነበር።
ሲጠራው ማንን ሸውዶ ለመጥራት ነው እንደዛ ያለው?
እኔ እንጃ፣ አንተ አስረዳኝ እስኪ። እዚህ ላይ እኮ ምንም አውቀው ነገር የለም። እኔ
ታዲያ ሳታውቂ ለምን ትከራከሪያለሽ? እንጂ አንዳንድ ጊዜ
በቃ ንገረኝ። የተቸነከረው ዲያብሎስ ነው እንዴ?
በመስቀሉ የተቸነከረው አሰረው፣ አስወገደው ማለት ምን ማለት ነው?
እና ኢየሱስ ነው ወይስ ዲያብሎስ ነው እያልከኝ ነው?
እኛ ነፃ የሆንነው ከማን የበደል ኃጢአት ነው አክስት? አዳም
ከአዳም በደል ከራሳችን። አዎ አዳም የአዳም
አዳም ኃጢአት አዳም እንዲሳሳት ያደረገው ማን ነው?
እሱ እባብ ነው፣ ችግር የለውም። አሁን እሱ ጋር አይደለም የተቸነከረው መስቀል ላይ ላይ ዘፍጥረት ላይ አትሂድ።
ዲያብሎስ ብለሽ ሌላ ስም ዘፍጥረት ላይ አልሄድኩም።
እዚህ ጋር የተቸነከረው ኤሎሄ ኤሎሄ ብሎ የሸወደው ምናምን የምትለኝ ምን ለማለት ነው? በጌታ የእውነት ነው። አብራራውን ደንግጬ ነው የማወራ። ጌታን ነው የምልህ። ማን ነው የተቸነከረ? ምንድን ነው የተቸነከረ? በናዝሬቱ
እሱ ኤሎሄ ኤሎሄ ብሎ ሲጠራ ከ5500 ዘመናት በማን ግዞት ውስጥ ያሉትን ነፃ ለማውጣት ነው ወደ ምድር የወጣ ሰው ሆኖ የተወለደው።
ማን? ዲያብሎስ?
ኧረ አዳምጪ፣ ወዴት ወዴት ነው የምትሄጂው? ክርስቶስ የተወለደው ለምንድን ነው?
እኮ ማን ነው በመስቀል የተቸነከረው? እሱን ብቻ ንገረኝ በጌታ።
አታዙሪ አማርኛ እህት ይኸውልሽ፣ አዳምጪኝ።
አላዞርኩም ብለሃል እኮ፣ በመስቀል የተቸነከረው እሱ ነው።
አላዞርሽማ።
ፋራ ነች ይችን አታውቅም።
አዳምን የሸወደው ማን ነው? ዲያብሎስ።
አዳም ትእዛዝ ተላልፎ ነው።
ዲያብሎስ። ቆይ፣ ዲያብሎስ።
አትብላ ተብሎ አላትብላ ነው። በ4 ቀን ሸወደው አልሸወደው፣ ይሄ ዝም ብሎ ተራ አማርኛ በእግዚአብሔር ቃል ውስጥ አናወራው፣ ግድ የለም።
ጎበዝ።
አዳም ራሱ ነው የሳተ። አትብላ ብሎታል። አለመብላት ይችል ነበር። አለቀ። ምንድን ነው ያለ አዳም? አዳም ምንድን ነው ያለ?
ቆይ።
እግዚአብሔር መጥቶ ሲጠይቀው ምንድን ነው ያለ አዳም?
ለአዳም ምንድን ነው የሰጠው? ቆይ፣ አዳም ምን አለው?
አዳም ምንድን ነው ያለው? ንገረኝ። አዳም ምንድን ነው ያለው? አዳም ምን አለው?
እንጂ ሰፋብን ሰፋብን፣ ይሰፋል ብዬ እኮ ነው።
ጌታ መጥቶ አትብላ ካልኩ
አይሽ
አይሰፋም። ዝም ብለህ መልስልኝ። Simple ጥያቄ ነው።
ካልሰፋማ
አዳም ምን አለው? እግዚአብሔር አብ ድምፁ በገነት ሲመጣ ምን አለው? አትብላ ካልኩ ዛፍ በላህን ሲለው ምንድን ነው ያለ አዳም? እንዳትጽፉ። ምንድን ነው ያለው አዳም?
እንዲ አንቺ ምንድን ነው የምትጠይቂኝ? ኢብራሂት አንዳንዴ አትሰሰች።
No, ሸውደው ምናምን
አዳምን ማን ፈጠረው? እግዚአብሔር።
ፈጠረው አይደለም።
ለአዳም
አዳምን ምንድን ነው እግዚአብሔር ያለው?
ቆይ እንጂ
ተደብቆ አገኘው አይደል? ምን አለው እግዚአብሔር? ምን አለው?
ቆይ ከገባሽ ኢብራሂት አንደኛ
ጥያቄውን ልጠይቅልህ። ጥያቄውን ልጠይቅልህ። No, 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 no፣ እኔ አብራራው እስካሁን ድረስ በእውነት ጌታ በሚያውቀው No, ጌታ በሚያውቀው እስካሁን ድረስ የእግዚአብሔር ቃል የተወሰነችም ሄዷል ብዬ ነው ቅንነትህን አይቼ።
ኢብራሂት ይህንን ያቆማል። ወይ አንቺ አውሪ ወይ ሌላ አውራ።
በፍጹም ነው ምንም አታውቅም።
እኔ ምንም አልተሳሳትኩም እንዴ።
ምንም Simple ጥያቄ ነው። ይሄን አይደለም ኦርቶዶክስ ክርስቲያን የሆንክ ሙስሊም ሊመልሰው ይችላል።
ምንም አልተሳሳትኩም።
አዳምን እግዚአብሔር ድምፁን አምጥቶ ተደብቆ ሲያገኘው ምን አለው? አዳም አዳም አትብላ ካልኩህ ዛፍ በላህን አለው። ምን አለ አዳም? አዳም ምንድን ነው ያለው?
አሁን እሱ ነው እርሳችን።
በልቶ እኔ ጨርሻለሁ። ከአንተ ጋር ግን ቆላስይስ ላይ 14 ያለውን ሁለተኛ እንዳትጠቅሰው ለአንተም ቢሆን አዳምጠኝ አዳምጠኝ አዳምጠኝ።
ኢብራሂት ስትያዥ ለምን እኔ የምጠይቅሽን
ስትያዥ ምናምን አይደለም፣ ቃል ማወቅ አለብህ። ስማ፣ እኔ አዋቂው እኛ አይደለም፣ ጌታ መንፈስ ቅዱስ ይባረክ። እኔ ከኔ የሆነ ምንም ነገር የለም። ግን ቆላስይስ ላይ ልመለስና አንድ ነገር highlight ላድርግልህ ለወደፊት እንዳትሳሳት ወንድሜ ወንድሜ ነህ እና ሌላም ጊዜ ደግሞ አብረን discuss እናደርጋለን። አዳምጠኝ።
Mute አድርገሽ ነው እንደ የማወራው? Mute አድርገሽ ነው እንደ እያወራሁ የነበረው?
ቆላስይስ አዳምጠኝ።
ኧረ ቆይ
ቆላስይስ 2:14 በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ሕጉን ነው የሚያወራው። የሕግ ባሪያዎች አይደለንም። ወደ ላይ ደብታይ ስለመገረዝ ሳትገረዙ እንደተገረዛችሁ የተቆጠረላችሁ እያለ ነው። የሰው ልጆች ኢየሱስ ተሰቅሎ አዳም ሁሉ ልጆች ድነዋል የሚባል ተረት ተረት የለውም። ሽታው አካባቢው የለም። የተጻፈላቸው ጌታን ለተቀበሉት ጳውሎስ ነው የጻፈላቸው። የቆላስይስ ቤተክርስቲያን ሰዎች ናቸው። ወንድም አለ ስለ አዳም በሙሉ አይደለም።
እሺ እኔ ደግሞ
Next time ለዛ ነው ቅድም የዕዳ ጽሕፈት ስልህ የጠረቀው ማን ነው?
እኔ ደግሞ ላውራ።
የተሸወደው ማን ነው? ኧረ በጌታ እኔ ዩኒቨርሲቲ ተማሪ ነኝ ብለሃል።
እሺ እኔ ላውራ።
I bet you I'm sure oral communication ወስደሃል።
ኧረ እኔ ቆየሁ።
Disciplinely ቁጭ ብለህ መጽሐፍ ቅዱስን አንብበው። 80 ያህሉን ቢሆን ቢያንስ ከ80 ያህሉ እንከራከር።
አሁን ቆየሁ። አሁን ቆይ ቆይ፣ እንደሱን አማርኛ አታንሺው። እኔ ቅድም በወቅቱ የነበረውን ከዳጊ ጋር ያደረግኩት communication ነው። አዳምጪኝ እሺ። የሰው ልጅ በአምላክ ሰው መሆን የበደሉትንም ያልበደሉትንም ያስቀጣ ከነበረው በደል ነፃ ሆነናል። አሁን ማንም ሰው በአዳም በደል አይጠየቅም። ቆይ አዳምጪኝ፣ አይጠየቅም። በራሱ ፈቃድ ሕግ ጥሶ ትእዛዝ አፍርሶ የተከፈለለትን ዋጋ መጠቀም ባለመቻሉ ይቀጣል እንጂ ከባላንጋራችን የተነሳ በትእዛዝ የተጻፈውን የዕዳችን ደብዳቤ ደመሰሰልን።
የዕዳችን ደብዳቤ ምንድን ነው?
ከመካከላችን ቆይ አዳምጪኝ፣ አዳምጪኝ፣ እያብራራሁልሽ አታስቆሚኛ።
የዕዳው ደብዳቤ No, ዝም ብለህ አትንገራቸው። እንዴታች እኮ ቁጭ ብለው tap tap እያደረጉ የሚሰሙ እኮ ሰዎች አሉ።
አይ የሌለሽውን ውይይት እኔ ማድረግ አልፈልግም። በቃ scientific የሆነ ውይይት
No, የፈለግከውንማ መናገር scientific ምናምን የሚባል ነገር የለም እዚህ ጋር። We just talking about Bible። እንዴ የምን scientific ነው የምታወራ? እኛ ሰማይና ምድርን ስለሰራ አምላክ ነው እያወራን ያለ ነው፣ ስለ ቃሉ፣ ስለ መጽሐፍ ቅዱስ። እንዴ እንደፈለግክ የምትለው አይደለም። አንተ የዕዳ ጽሁፍም አልነበረብህም ሲጀመር፣ አህዛብ ነህ፣ ምንም አትገናኝም። አንተ የለህም። እንደውም አሁን በክርስቶስ ኢየሱስ በአብርሃም ያመኑ ልጅ ሆነው ከግንዱ የተጣበቁ ቅርንጫፎች ናቸው።
አታዳምጭም? እንደ ካላወራው እንዴት ወይ እስኪ ኤብና
ነው listen to me። እንደፈለግክ እንትን አትበል፣ ነውር ነው በጣም አይባልም። መናገር ስለቻልክ ዝም ብለህ አትናገር።
ታወራ ኢብራሂት እስካሁን ጥሩ መተን ነበር።
የዕዳ ጽሁፍ አልነበረብህም።
እኮ አዳምጫ፣ እኔ ላብራራ እንዴ። አንቺ ስታብራሪ እኔ አስቆሜሻለሁ እንዴ?
No, አንተ እንደፈለክ ነዋ። ልጆቹ ጆሯቸውን እንትን እንዲረክስ አልፈልግም።
እኮ ላብራራልሽ እኮ ነው እያልኩሽ ያለሁት።
ነገርነ ነገርነ Again and again ምንም proper የሆነ ወሬ አይደለም የምታወራው።
እኮ ላብራራ እንዴ እኮ ላብራራ እኮ ነው።
ስታብራራ አስቆምሃለሁ።
የደረጃ
የዕዳችን ጽሑፍ ትላለህ። አንተ ዕዳ አልነበረብህም። ዕዳ ወይም ሕግ የተሰጣቸው ሲጀመርም አይሁዶች ናቸው። ስለ ሕግ ማውራት የሚችል ጳውሎስ ነው እንጂ አንተ አይደለህም ሲጀመር ማለት ነው። እንደው በዛ deep እንኳን ባንሄድ ቢያንስ ስትናገር እንኳን እግዚአብሔርን ክብር የጠበቀ ነገር አውራ። እንደፈለግን አይደለም።
ኢትዮጵያ ከጌታችን ከኢየሱስ ክርስቶስ ልደት በፊት በ1000 ዓመት ዓለም ከ1000 ዓመት በፊት በንግስተ ሳባ አማካኝነት መጽሐፍ ቅዱስ ተተርጉሞ ኢትዮጵያ ውስጥ ጥቅም ላይ እንደዋለ አታውቂም?
የለም።
የብሉይ ኪዳን የብሉይ ኪዳን
የለም፣ የለም። እሱማ ታቦት ሁሉ ሰለሞን ሰርቋል ብላቸዋል። ሲጀመር ሰለሞን ታቦት የመንካት የማዘዝ ሕግ የለውም።
ስለምትክጅ
ከሌዊ ውጭ ታቦቱን የሚነካ ንጉስ ዳዊት ሊያጉስ አሁን ታቦት ሆኝ እንዴ?
እኔስ ልግለጽልሽ። እሺ ብራይት ላብራራልሽ ለጠየቅሽኝ። እሺ፣
በፈለክ ነው የምታወራው። ዝም ብለህ ተረት ተረት እንዴ! አንተ እግዚአብሔርን የሚያክል ዩኒቨርሲቲ የተማርክ እድሜህም አያንስም፣ ሳይቢያንስ 35 ዓመት በላይ ነው እንዴ?
አላስወራሽኝም እኮ በቃ ወይ ከዚህ ላይ
ምንድን ነው የምታወራው? የምታወራው ሁሉ አንድ ፍሬ የለም እንዴ!
በርዕሱ ቢሆን ይሻላል። ወደ ርዕሱ ዳጊ
2-3 hours I was listening to you እኮ እንዴ guys። እሺ ቀጥል ዳጊ።
ዳጊ በርዕሱ ይሻላል። አይ አውሩ፣ ግን ከርዕሱ በጣም እየራቀባችሁ ነውና ርዕሱ ይሻላል።
አዎ thank you። እኔም እሱም ብያለሁ።
ከርዕሱማ ምንም የሚያውቀው ነገር እኮ የለም እንዴ! ሰይጣን ተጠርቋል ይለኛል እንዴ? በኢየሱስ ጌታ ስም እኔ ይሄን እኔ ጸልይልሃለሁ። Follow አድርገኝ በእውነት I want you to be my friend እንዴ ጌታ እወድሃለሁ ነው።
አታዳምጪኝም? ከቢኒ ጋር ነው እያወራሁ ያለሁት።
እሷን ኦርቶዶክስ ድኖ አላዳንም።
ስለ ቢኒ ስጭ
በሱ ወደ ርዕሳችን እንመለስ። መዳን ታጣላችሁ።
ብራይት፣ እኔ ጥሩ ነው እወድሻለሁ፣ ግን መሰረታዊ ስህተት ይኸውልሽ፣ አንድ ነገር ልንገርሽ፣ ላስተምርሽ ስለ ህግ ማለት ነው።
እኔም እወድሃለሁ ግን
Determinative issue የሚባል አለ። ወደ ውሳኔ አዳምጪኝ፣ አዳምጪኝ፣
በጌታ እሱ አብራራውዬ በቃ ከቢኒ ጋር ቢኒ የኦርቶዶክስ ድነቱን ያጣል አያጣም በሚለው ቀጥሉ።
አዳምጪኝ።
እኔ ባቆም ነው የሚሻል። አባቴዋ ተባረክ። ኧረ አብራራው በጌታ እኔ እወድሃለሁ። ጌታ ይባርክሽ። ቢኒዬ ቀጥሉ፣ ተባረኩ።
ትንሽ ብራይት እንትን አለችው፣ አወሳሰብሽብን።
አላወሳሰብኩትም። አብራራው አንተ አስተምረን እስኪ አሁን እንዴት ነው የምንድነው?
እኔስ ካልሽማ በህግ ማለት ነው።
እንዴት ነው የምንድነው?
ቆይ አንድ ስለ ውይይት ርዕስ
እችን ብቻ ግለጽልን። በቃ እኔ ዝም mute ላድርግልህና መዳን እንዴት እንደሆነ ንገረን።
እዚህ ቤት እስካሁን እኔ በጣም ፍቅር አለኝ ማለት ከተሳሳትኩም የምታረምበትን የማላውቀውን እኮ አሁን አስወሪኛ ሳወራ ነዋ ሳወራ ነዋ ሳወራ ነው።
No፣ እኔም ወድሃለሁ። By the way እየተናገርኩ አይደለም፣ ድምፄ ነው ውስጤ ነው።
ነገር ግን በመጽሐፍ ቅዱስም ይሁን ማለት ነው፣ ይኸውልሽ በመጽሐፍ ቅዱስም ይሁን በዚህ በእኛ በባለሙያ መጽሐፍ determinative issue የሚባል ነገር አለ።
No No ግድ
ዋነኛ ጉዳይ፣ ዋነኛ ጉዳይ መነሻሽ እየሰማሽ ነው።
አዎ።
Determinative issue ሽን መርሳት የለብሽም። አሁን ስንሄድ ድኛለሁ ስትይ ክርስቶስን ስትቀበይ፣ ድኛለሁ ስትይ ክርስቶስን ስትቀበይ፣ ድኛለሁ ስትይ መነሻሽ ምንድን ነው ብለን ላነሳ ነው ጥያቄ ነው። አዎ ከዛ ከጥንተ አብሶ ወይም ደግሞ ከአዳም የበደል ኃጢአት ነፃ ሁኛለሁ አልኩሽ። ነፃ ሁነናል። አሁን ማንም ሰው በአዳም የበደል ኃጢአት አይጠየቅም አልኩሽ፣ አይጠየቅም አልኩሽ። ከዛ ለዚህ ደግሞ ቆላስይስ 2:14ን አነሳውልሽ። ራእይ ምዕራፍ 1 ቁጥር 5ን መውሰድ ይቻላል።
አትደርድረው አትደርድረው፣ ምንም ግንኙነት የለውም። ምንም አንተ አሁን ከምትለው ጋር ቆላስይስ ምንም ግንኙነት የለውም።
አይ ቆይ
አንተ እያወራ ያለው
ጨርስ እንጂ እኔ ደቂቃ ወስጃለሁ እንደ እሺ በቃ አንቺ አውሪ።
ምን ብል የምን ላስጨርስ የምታወራውን ነገር ይኸው እንዴ። አበበ በሶ በላ። ከሰዓት በኋላ ደግሞ ጄምስ መጣና ፓስታ ቀቀለለት። እንዴ እንደዚህ አይነት መቀላቀል የለም። ቀጥል፣ ዝም ብለህ continuously እግዚአብሔርን ቃል ቀጥለው ከፈለግ አዳም ጋር ከሄድክ መጀመሪያ አዳምን ጨርሰው።
እንደ ቤት አንዳንዴ ምን የሚባል አለ መሰለሽ
Okay።
እኔ ልንገርሽ ባሌ
ከዛ እንዴት እንደዳን ደግሞ ንገረን፣ ማን እንዳዳነን እንዴት እንደዳን።
እንዳልሆነች ስሚ ስሚ እንኬ አንዳንዴ ምን እንዳትቆጭ እንደዚህ ስልሽ ምን የሚባል አባባል አለ መሰለሽ፣ ባለጌና ውሻ በቤቱ ይኮራል ይባላል። በቤቱ ኮርተሽበት ከሆነ ስህተት ነሽ፣ ታረሚ።
ይሄ ቤት የአንቺም የኔም እየተወያየን የዳጊም ነው የቢኒም ነው። ስናወራ አዳምጭን። ከቢኒ ተቀብለሸዋል። ከተቀበልሽው ደግሞ ወይ ወደ ቢኒ መልሽው፣ ወይ ወደ ቢኒያም መልሽው፣ ወይ ወደ ዳጊ መልሽው።
ስታወራ አልኩ እኮ አንድ ወጥ የሆነ ነገር ተናገር እያልኩ ነው። አንተ አሁን ስለሳቅ ባለጌ እናንተን በቤቱ የሆኑ አማርኛዎች ስለደረ እኔ አልቀየምህም።
አላስወራኝ አልሻ።
By the way ብዙ ልባል እንደምችል ከጌታ የተረዳሁት ነገር አለ።
አንቺን ለማለት ፈልጌ አይደለም።
እወድሃለሁ እወድሃለሁ።
ማርያምን አንቺን ለማለት ፈልጌ አይደለም።
No, no፣ ችግር የለውም። የፈለግከውን ብትለኝ፣ አይ እኔ ጌታን ነው የምልህ። እኔ በጌታ ፍቅር የእኔ እዳዬ ፍቅር ነው፣ የሰው ልጆችን መውደድ ነው። አይደለም እዚህ ተናግረህ የምትሄደው አግኝተህ የምትመታኝ ምንም መስሎ አይታይም። Trust me። ግን አንድ ነገር ምነግርህ ያንተ ነፍስ ግን ያሳሳኛል። በአምላኬ ፊት ስለ ነፍስህ እቆማለሁ፣ እጸልይልሃለሁ። የእውነት ነው የምልህ። ለምን ይሄን simple የሆነውን የመዳን ተብትበህ ተብትበህ አንዴ እንትና ጋር ትሄዳለህ፣ አንዴ እንትን እማይ ለራስህ ነው። እኔ አሁን ለራስህ ነው። ለእኔ ድነቴ በጣም ያረጋገጥኩ ልጅ እንድትድን ስለምፈልግ ነው።
እስኪ አንቺ አልገባኝም። አንድ ጥያቄ ልጠይቅሽ። አንድ ጥያቄ ልጠይቅሽ። አንድ ጥያቄ ልጠይቅሽ።
እሺ።
ክርስቶስ የሞተው ለማን ነው?
ለሰው ልጆች ሁሉ፣ ሁሉም የጥሪው ተካፋይ ናቸው። ግን ያመነ ብቻ ነው የሚተርፈው።
እና እኔ ምን አልኩሽ? እንዴ ወደዛ መቼ መጣን?
ስለዚህ ቆይ ቆይ፣ አንተ የፈለግከው ክርስቶስ ለማን ሞተ ሲባል ለሰው ልጆች ሁሉ ብዬ ዝም እንድል ነው። የአንተን ተረት እንደወስድ ማለት ሁሉም ድኗል። የአዳም ልጆች በሙሉ ሙስሊሙም ምንድን ነው atheist ኡ ምን ሁሉም ድኗል እንድል ነው የምትፈልግ። ክርስቶስ የሰርጉ ሁሉም የሰርጉ ጥሪው አለባቸው።
እንደዛ አይደለም። ኧረ በፈጣሪ በእግዚአብሔር አልወጣኝም።
ሰርግ ላይ የሚገቡ ግን ትኬቱን pick ያደረጉ ናቸው።
ኧረ እኔ እንደዛ እግዚአብሔር አለ ይኸውልሽ፣ እግዚአብሔር አለ። አዳምጪኝ። እኔ አንቺ አላስወራኝ ብለሽ ነው እንጂ ሮሜ 5:14ንም ጠቅሼ ላነብስል ከዛ ልጨርሰው ስል ልጨርስ
አንብብ አንብብ። አሁን ይኸውልህ ምን ላደርግ መሰለህ አብራራውዬ፣ 2 ደቂቃ ልስጥ ልያዝና ደስ ያለህን አውራ፣ ግን please አንዳንዴ የሚገባንን አውራ።
እሺ፣ በጣም እሺ፣ በጣም ያስቆምሽ ላይ ነው ያስቆምሽ ላይ ነው የምቀጥለው።
ተባረክ። ቀጥል። መዳናችን ነው የምትነግረን ታዲያ የሰው ልጅ ቢድን በዚህ በዚህ ነው ነግረን ታዲያ የሰው ልጅ ቢድን በዚህ በዚህ ነው። ቆይ አዳምጠኝ፣ ቆይ አዳምጠኝ።
ያስቆምሽ ላይ ነው። እሺ፣ በጣም thank
እሺ እኮ የምትድኑት ግን በዚህ በዚህ ነው። ኦርቶዶክስ አይደለ? ስበከን በቃ ውሰደን። ይሄን ነው የምንፈልገው።
እሺ እህቴ በጣም አመሰግናለሁ። እንደዚህ ደስ ይለኛል። ለምን መሰለሽ የመናገር ነፃነትን ማፈን እንዳይሆን ያው ክርስቶስም ነፃነቱን ስለሰጠን ማለት ነው። መገደብ አይችልም ማንም የሰውን የመናገር መብት ማለት ነው። Thank you። የሰው ልጅ በአምላክ ሰው መሆን የበደሉትንም ያልበደሉትንም ያስቀጣ ከነበረው በደል ነፃ ሆኗል። ይህ ትክክል ነው። አሁን ማንም ሰው በአዳም በደል አይጠየቅም ብዬሻለሁ። ከባላንጋራችን የተነሳ በትእዛዝ የተጻፈውን የዕዳ ደብዳቤያችን ደመሰሰልን፣ ከመካከላችንም አራቀው፣ በመስቀሉም ቸነከረው። የቆላስይስ 2:14 ላይ ለነበረን በደል ይቅርታ አድርጎ ደሙን አፍስሶ ስጋውን ቆርሶ ይቅርታ ሰጠን። ባሮች ነበርን፣ ልጆቹ አደረገን። የነቢያት ጩኸት ይህን የተመለከተ ነበር፣ ግን አልተሳካም ነበር። የቀደመ በደላችን አታሰብብን፣ አቤቱ ምሕረቱን በቶሎ ታገኝ እጅ ተቸግረናል የሚል የመዝሙር የነበረውን ስልኬ ስለዘጋ ያኛው ስልኬ ማውጣት አልቻልኩም እንጂ እሱን እነግርሽ ነበረ። So ክርስቶስ የሞተው ለዓለሙ ሁሉ ነው ካል ከዛ በኋላ ከክርስቶስ መስቀል በኋላ ያመነ የተጠመቀ ይድናል። Quotation በቃ ምንም እኮ ወደዚህ እኮ እየመጣሁልሽ ነው። እኔም ያላመኑ ግን ይፈረድባቸዋል። ትክክል እኮ ነሽ። እኔ አሁን ከክርስቶስ መስቀል በኋላ ስናምን ከምን ነፃ ከምን እየዳንን እንደሆነ እንዴት እኔን ትጠይቅኛለሽ? ይሄ እኮ በጣም easy ነው። በቃ ይሄ ነው ጥያቄያችን። እና ምልሽ ፈልጌ ነው ከአዳም የበደል ኃጢአት እስከ 5500 ዘመናት የሰው ልጅ እስከ ሙሴ ዘመን ድረስ ሞት በሰው ልጆች ሁሉ ነገሰ። ሮሜ 5:14 ላይ ሄደው ማንበብ ይቻላል። ሞት በሰው ልጆች ሁሉ ነገሰ። ሮሜ 5:14 የሚያሳየን እሱ ነው። ስለዚህ እሱ መነሻ አድርጌ ነው የሰጠውሽ የነበረው። ዳንም ያልኩሽ ከእሱ ጋር ነው። So ከዛ በኋላ ያለውን ድነት እንዴት ይጣጣል አይታጣም? ከእምነት በኋላ አምኖ ተጠምቆ ሰው ከዳነ በኋላ ድነቱን እንዴት ያጣል ወደሚለው deviation ቅድም ዳጊ ያስቀመጠውን አቅጣጫ እኔም እቀበላለሁ። ምናልባት ከርዕስ ስንወጣ ቤቱንም እንዳናስደብር እኔም ጦስ እንዳልሆን በዛው ይቅር በሉኝ አጥፍቼ ከሆነ የሚል ሀሳብ አለኝ። Thank you፣ ጨርሻለሁ።
ጌታ ዘመንህን ይባርክ። ጫፉን አልተናገርክም ስለ ድነት። ኢየሱስ ክርስቶስ የሞተው ለዓለም ሁሉ ቢሆንም በስሙ ላመኑት ለተጠመቁት አትግባ አትግባ።
ስለ ድነት ከዛ በኋላ አልመጣሁም አልመጣሁም። እሺ ብራይት፣ ከዛ በኋላ መምጣት እችላለሁ።
ሰው ሁሉ አልኩኝ ሰጥቼ ነበር 2 ደቂቃ።
ካመነ
ምን አልክ? ሰው ሁሉ በአዳም በደል ድነዋል አልክ። ከዛ በኋላ ላመኑት ነው መዳን የሆነላቸው አልክ። ያ እኛ የምንለው ይሄን ነው። ሰው ሁሉ ግን አልዳነም።
እሺ፣ አንድ ደቂቃ ስጭኝ።
ሰው ሁሉ አዳምጠኝ። No, no፣ ተረጋጋ። እኔ አልጨረስኩም። ሰው ሁሉ አልዳንም። ምን አልክ? 5500 ዘመን። እስኪ አንድ ጥያቄ ልጠይቅህ። በነ ሙሴ በነ ምናምን ምናምን ብለህ የዘረዘርካቸው እስከ ክርስቶስ ኢየሱስ ድረስ የነበሩ የሞቱ ጻድቅ ያልሆኑ ሰዎች ምንድን ነው የሆኑት? ዳኑ። ታዲያ ጌታ መጥቶ አድኗቸዋል እያልከኝ ነው? ጌታ ሲሞት ድሮም ከ5,000 ዓመት በፊት ጀምሮ የነበሩት ድነዋል እያልከኝ ነው አይደል?
አሁንም ወደ ሌላ ርዕስ አንሂድ።
ወይኔ በጌታ፣ ራስህ እኮ ነህ 5,000 ምናምን ዘመን የነበሩት ሁሉ ያልክ አንተ እኮ ነህ። ምን ወደ ሌላ ርዕስ ሄድኩ?
መልስ እኮ ሰጠሁሽ።
እነሱም ጌታ ሲሞት በዛ
ይሄን እንዝጋው እኮ ነው ያልኩ። ይሄን እኮ እንዝጋው ነው ያልኩሽ። እኔ ልዩነት ካለሽ መስጠት ትችያለሽ።
ለምንድን ነው የምንዘጋው? ለምንድን ነው የምንዘጋው?
እንዴ after ድህነት ይኸውልሽ፣ after salvation ደግሞ ከ first initial
ኢየሱስ ሲሞት ከኢየሱስ በፊት የሞቱት ሀጣንም ጻድቅም ድነዋል ነው የምትለኝ አንተ?
ቆይ እስኪ ቆይ ዳጊ፣ እስኪ አንድ ሰው ይስጠን እስኪ ምን ላይ ነው ያልተግባባ ነው? እኔ አልገባኝም። አሁን ያንቺ ይሄን እንዝጋውና ዳጊ ከአጀንዳ እንዳንርቅ ወደ ሰጠን አቅጣጫ እንቀበልና እንሂድ እኮ ነው ያልኩሽ። ይሄኛውን እንተወውና ካልተግባባን እንተወውና
አንተ የምትፈልገውን ተናግረህ እንተወው የሚባል ነገር የለማ።
አይ መስጠት ትችያለሽ ሀሳብ
5,000 ዓመት ከጌታ በፊት የነበሩትም ሰዎች ሁሉ ድነዋል አልከኝ። ማን ነው የነገረ? የት ነው ጥቅሱን ያገኘው? ጌታ መቶ ከመሞቱ በፊት ስለ ሰው ልጆች ዋጋ ከመክፈሉ በፊት ማን ነው የተነሳ? የት ነው ያየሃቸው? ማን ነው የነገረ? የነበሩ ሰዎቹ መዳናቸውን በምን አረጋገጥክ? ድነት ለሰው ሁሉ ከሆነ እንግዲህ ድነዋል እያልከኝ ነው። እሺ ብዬ ልቀበል። የት ነው ያገኘው? እሱን ጥቅስ አለ?
እኮ አሁን ጊዜ መውሰድ አይሆንም እህት።
የጠቀስክልኝ የቆላስይስ 2:14።
እሱ ሌላ ነው።
አሁን ደግሞ ሌላ ሆነ። ጌታ ይባረክ።
ኧረ ልሰጥሽ እኮ ነው ጥቅስ ማስታወሻ ነው እያስፈለግሽ ነው። እሺ አሁን ጊዜ ከምንወስድ እሺ አንቺ መልሽው። ጥያቄን በጥያቄ መመለስ ያው አንድ ጥሩ ነገር ነው።
የማልመልሰው በቃ ነግሬሃለሁ። የዕዳ ጽሑፍ ያለው የዕዳ ጽሑፋችን ጠረቀው የተባለው ከአንተ ጋር ግንኙነት የለውም። አንተ አልኩህ በክርስቶስ ኢየሱስ አምነህ ስትጠመቅ ነው መንግስተ ሰማያት የሚባለውንም ልታየው የምትችል። ለምን ህጉ ላይ የለህም፣ አልነበርክምም፣ የለህም። ገባህ? ቆላስይስ የሚያወራው ስለ እነሱ ነው። አልነበርክም፣ የለህም። አንተ ምንድን ነው ትልቁ ነገር የአብርሃም ልጅ ተብለህ መጠራት ከፈለግ ወይም በክርስቶስ ኢየሱስ መዳን ብቻ ነው መንገድ፣ አንድና አንድ ብቻ ነው። ህግ የለህ፣ ምን የለህ፣ እግዚአብሔር አያውቅም ምን የለህ፣ እግዚአብሔር አያውቅም ከበፊቱ ማለት ነው። በክርስቶስ ኢየሱስ ስትገባ ብቻ ነው ልጅ ተብለህ የምትታወቀው። አለቀ። ሌላ ምንም መንገድ የለም። የፈለግከውን ቅዱሳን ብትደረድር የፈለገ ጌታ ብለው እንግዲህ ከ12ቱ ሐዋርያት በላይ አይደለም አይደል ሰው የሞተ፣ እንደ ጌታችን እንዴት አንሰቀልም እንዲስቀሉን እያሉ ነው የሞቱ። ከንቱ ነው፣ ከንቱ ታውቃለህ። ሌላ ሁሉ ከንቱ ነው። አንድ ቦታ ላይ እንኳን እንግዲህ አብዛኛው ያስተማረው እንደምታውቀው አዲስ ኪዳን ብዙ ጽሁፎቹ የማን ነው ስሙ? ኧረ ወይኔ እኔ እኮ ደግሞ ሲመጣብኛል ውስጥ ያገር
ጳውሎስ።
ጳውሎስ፣ ያ የጳውሎስ ጽሁፍ ነው እንግዲህ አብዛኛው ጽሁፍ አይደል እንዴ? መልስልኝ። አብራራ አብራራ።
የእኔን ሰጠው ያንቺን ጨርሽ። እዚህ ርዕስ ላይ ማለት የማያግባቡን ነገሮች ሊኖሩ ስለሚችሉ አንቺ ራስሽ
ምንድን ነው የማያግባቡን? እሱ ይኸውልህ፣ አዎ እሱ ራሱ አስተማረ፣ ተናገረ፣ መሆን ያለበትን መሆን የሌለበትን ተናገረ፣ አለፈ። በቃ እሱ ግን እዛ ሰማይ ላይ ሄዶ ይሄን ሰርቻለሁና እንዲህ አድርጌልሃለሁና እግዚአብሔር እከሌን አምጣልኝ እከሌን ውሰድልኝ ሊል አይችልም። ስለማይችል ማለት ነው። ምድር ላይ ያለውን ስራ ብቻ ነው በቃ። ገባህ? ጌታ ኢየሱስ ክርስቶስን ብትቀበልና ብታምን ግን በአብ ዘንድ ጠበቃ እሱ ነው። አለቀ። ለምን? አብ ሰውነት የለውም፣ ምን የለውም፣ ምን የለውም። ወልድን ስታምን ነው። ገባህ? ስታምን ነው። እስካሁንም ድረስ እሱ ነው በአብ ፊት ስለኛ የሚጸልይልን፣ በአብ ፊት ይዞን የቆመ እሱ ነው።
ያለሱ አትችልም። አንተ እንደምትለውም አይደለም፣ ትክክል አይደለም። ይሄን ነው የምልህ።